بسم الله الرحمن الرحيم، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ውድ የነሲሃ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። ዛሬ ኢንሻአላህ የአላህ ፍቃድ ከሆነ ይዘንላችሁ የቀረብነው ፕሮግራም الاستقامة ووسائل الثبات على الدين፣ ስለ ጽናት ይሆናል ማለት ነው። ጽናት እንዲሁም ደግሞ በዲን ላይ እንዴት ልጽና በሚል ጉዳይ እንነጋገራለን። ከኔ ጋር አብረው ቆይታ የሚያደርጉ እንግዶቻችን አሉ። በእኔ በስተቀኝ በኩል ኡስታዝ ጀማል ያሲን እንዲሁም ደግሞ ኡስታዝ ተማም ኑረዲን፣ ከኔ በስተግራ በኩል ደግሞ ኡስታዝ ሱልጣን ከድርና ኡስታዝ መሐመድ ሐሰን ማሜ አብረው ቆይታ የሚያደርጉ ይሆናል። ኢንሻአላህ ያው እንድትከታተሉን በአላህ ፍቃድ እንጋብዛለን ማለት ነው። በመጀመሪያ ስለ አጠቃላይ ፕሮግራማችንን በቀጥታ ከመግባታችን በፊት ይህ ዛሬ የመረጥነው ርዕስና ልንነጋገርበት ያሰብነው ጉዳይ እስቲቃማ የሚባለው ነገር ምንድን ነው? ስለሆነ ጉዳይ በዝርዝር አጠቃላይ ሂደቱን ወይም ደግሞ ለዛ መፍትሄውን እና መድኃኒቱን ከማስቀመጣችን በፊት ስለ ጉዳዩ በደንብ ማወቅ ይኖርብናል። ስለዚህ እስቲቃማ ማለት ምንድን ነው? እና ይህ አሁን የምንነጋገርበት ርዕስ ወይም ደግሞ ዛሬ ይዘንላችሁ የቀረብነው ርዕስ ስለ አጠቃላይ መፍትሄው ከመግባታችን በፊት ምንድን ነው እስቲቃማ፣ ما هي الاستقامة የሚለውን ኡስታዝ ጀማል እስኪ ተወሰነ ነገር በለን።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። እንግዲህ እስቲቃማ የሚለው ትልቅ ርዕስ ነው። በጣም አሳሳቢና አንገብጋቢ ርዕስ ነው። በመሆኑም እስቲቃማ በምንልበት ጊዜ አንድ ሰው ቀጥ ያለው መንገድ ላይ መጓዝ ወይም መሄድ የሚለው ማዕና ይኖረዋል። ወይም በሌላ አባባል ልዙም ጣዓ፣ በትዕዛዝ ላይ ቀጥ ማለት፣ መዘውተር፣ እንዲሁም ደግሞ እሱን አጥብቆ መያዝ ማለት ነው። ሌሎች ቀደምት ሰለፍ ሳሊሕ እንደሚሉት ደግሞ ልዙም ሱነተ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ አጥብቆ መያዝ ማለት ነው። ስለዚህ እስቲቃማ በምንልበት ጊዜ ዲን አጠቃላይ ነው። አጠቃላይ ዲን እስቲቃማ ነው። ምክንያቱም እስቲቃማ ስንል፣ ጽናት ስንል፣ በአንድ ቦታ ላይ መጽናት ስንል የዲን ሁሉም ነገሮችን ይዳስሳል። ከተውሂድ ጀምሮ ከነቢዩ ስ ሰለም ሱና ላይ መጽናትን፣ እንደዚሁም ደግሞ በጥሩ ስነ ምግባር ላይ መጽናትን የሚለው የሚያካትት ነው የሚሆነው። ስለዚህ በአጠቃላይ መልኩ እስቲቃማ ስንል በዲን ላይ፣ በአላህ ስብሓነሁ ወተዓላ ትዕዛዝ ላይ፣ እንዲሁም በመልእክተኛው ዓለይሂ ሰላቱ ወሰላም መንገድ ላይ እየተጓዙ በዛ ላይ ሁሌ መጽናትና ሁሌ በዚህ መንገድ ላይ መጓዝ የሚለው ይጠቀልለዋል ማለት ነው።
ጠይብ፣ ባረከላሁ ፊክ። ይህ ከሆነ እንግዲህ እስቲቃማ ማለት አላህ ስብሓነሁ ወተዓላ ባዘዘን፣ ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡልን መልኩ በዛ ላይ ጸንቶ እስከ መጨረሻው ድረስ መዝለቅ ማለት ነው። ምናልባት ተጨማሪ ነገር በዚሁ እስቲቃማ ማለት ምንድን ነው የሚለውን ወደ ሌላ ርዕስ ከመግባታችን በፊት ሀሳብ ካለ።
طيب، بسم الله، صلى الله وسلم على سيدنا محمد وعلى آله وصحبه وسلم، وبعد። እንግዲህ ዑለማዎች እስቲቃማ የሚለውን ወይም ደግሞ الثبات የሚለውን تعريف define ሲያደርጉት፣ ሲገልጹት፣ ሲያብራሩት ምን ይላሉ? هو لزوم الصراط المستقيم፣ ቀጥተኛውን የሆነ ጎዳናን አጥብቆ መያዝ ማለት ነው። والوقوف بين يدي الله፣ ከአላህ ስብሓነሁ ወተዓላ ፊት ለፊት ራስን ቀጥ አድርጎ ማቆም፣ بامتثال الأوامر واجتناب النواهي፣ ትእዛዛቶችን በትክክል መፈጸምና እንዲሁም ደግሞ ክልክላቶችን በመራቅ። كذلك ምን ይላሉ? ولا يتحقق الاستقامة إلا بثلاثة أمور፣ እስቲቃማ በሶስት ነገሮች ካልሆነ መረጋገጥ አይችልም። አንደኛው أن يستقيم الأقوال على الصدق፣ ንግግር በእውነተኝነት ላይ የታነጸ መሆን አለበት። ولا يستقيم الأحوال إلا بالإخلاص፣ እንዲሁም ደግሞ ሁኔታችን በአጠቃላይ የቀልብ እንቅስቃሴያችን፣ ውስጣዊ ተግባራችን በኢኽላስ ላይ መሆን አለበት ይላሉ። እንዲሁም ደግሞ وأن تستقيم الأفعال على اتباع፣ ድርጊታችን ደግሞ ውጫዊ ተግባራችን በረሱሉ ሰለላሁ ዐለይሂ ወሰለም ሱና የታጠረ መሆን አለበት። እነዚህ ሶስት ነገሮችን ያካተተ ነው እስቲቃማ ማለት ነው።
ጠይብ፣ አሕሰነላሁ ኢለይክ። እንግዲህ ትርጉሙን በደንብ ከተረዳን፣ ምንነቱን ካወቅን ለምንድን ነው ይህ ርዕስ የተመረጠው? በዚህ ጉዳይ መነጋገር ያስፈለገበት ምክንያት ምንድን ነው የሚለውን ማንሳት አለብን። ስለ መፍትሄው ከመሄድ በፊት ይህ ጉዳይ ምን ያህል ትኩረት ተሰጥቶታል ወይም ደግሞ አንገብጋቢነቱ ምንድን ነው የሚለውን እዛው ኡስታዝ ሱልጣን አንተ ጋር ልቆይና ما هي أهمية الموضوع فلماذا الاستقامة? يعني አንድ ሰው ጥያቄ ሊጠይቅ ይችላል። እንዴት እኔ መስመሩ ጋር ከገባሁ መጽናት አለ፣ መጽናት ባይኖርብኝም መስመሩ ጋር ገብቻለሁ፣ ችግር የለም፣ ጽናት ለምንድን ነው የሚያስፈልገው የሚል ጥያቄ ሊያነሳ ይችላል።
ጽናት ማለት በጣም ወሳኝና አንገብጋቢ የሆነ ነገር ነው። እንግዲህ አንድን ጎዳና መጀመር ሳይሆን ዋናው አሳሳቢነቱ መዝለቁ ነው፣ ይዞ መቀጠሉ ማለት ነው። ብዙ ሰዎች ምናልባት ጅማሬ ህይወታቸው ላይ ጥሩ ሁኔታ ላይ ሊሆኑ ይችላሉ። ወደ መጨረሻ አካባቢ ላይ ግን ያው አዳልጧቸው መንገዱን የሚስቱበት ሁኔታ አለ። ሐታ አላህ ስብሓነሁ ወተዓላ በቁርአኑ ላይ ምንድን ነው የሚለው? ፈተዚለ ቀደሙን ባዕደ ሱቡቲሃ ነው የሚለው። እግሮች ማለት ነው ከጸኑ በኋላ ሊያዳልጣቸው ይችላል ማለት ነው። ከዛሊክ ከረሱሉ ሰለላሁ ዐለይሂ ወሰለም አንደበት የተነገሩ በጣም የሚያስፈሩ የሆኑ ሐዲሶች አሉ። ከዛ ውስጥ ለአብነት ያህል ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ወኢነ ረጁለ ለያዕመሉ ቢዐመሊ አህሊል ጀና፣ አንድ ሰው የጀነት ሰዎችን ስራ ይሰራል እድሜ ልኩን ማለት ነው። ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዕ፣ በጀነትና በሱ መካከል ወይም በሱና በሞት መካከል የክንድ ያህል ሲቀረው ፈያዕመሉ ቢዐመሊ አህሊ ናር ፈየድኹለሃ፣ የእሳት ሰዎችን ስራ ይሰራና ከዛ እሳትን ከሚገቡ ሰዎች ይሆናል። ወልዕያዙ ቢላህ ማለት ነው። ስለዚህ አልዕብራ ቢልኸዋቲም፣ ነገሮች ግምት ውስጥ የሚገቡት መጨረሻቸው መቋጫቸው ታይቶ እንጂ መጀመሪያ ላይ መሆናቸው አይደለም። ወሊሃዛ ጃአ ዓብዱላህ ብኑ ሱፊያን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ዓብዱላህ ብኑ ሱፊያን ወደ ረሱል ሰለላሁ ዐለይሂ ወሰለም መጥቶ ምን አለ? አውሲኒ ወይም ምከሩኝ፣ አኒል ኢስላም፣ እስቲ ስለ እስልምና ይንገሩኛል። ስለ እስልምና ይንገሩኝ፣ እስልምናን እስቲ በአጭር የሆኑ ቃላቶች ይግለጹልኝ፣ ያብራሩልኝ። ይሄ አንዳንዴ ምናልባት ከሚዲያ ሰዎች የሚቀርብልን ጥያቄ ሊሆን ይችላል። በ5 ደቂቃ እስልምናን ግለጽልን። እስልምና ማለት ኢስቲቃማ ነው። ረሱል ሰለላሁ ዐለይሂ ወሰለም በመልሳቸው ላይ እንዳስቀመጡት ማለት ነው። ስለዚህ ምን አሉ? ቁል አመንቱ ቢላህ ሱመ እስተቂም። በእነዚህ በሁለት ቃላቶች ነው ያጠሩት። አመንቱ ቢላህ፣ በአላህ አምኛለሁ፣ ከዛ በኋላ ቀጥ በል። ስለዚህ ኢስቲቃማ ነው። ፈስተቂም ከማ ኡሚርት፣ ልክ እንደታዘዝከው አድርገህ ቀጥ በል። እንዲያውም አቡበከር ስዲቅ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም ትኩር ብለው ሲመለከቷቸው የሆነ ሽበት ጺማቸው ላይ ተመለከቱና ማሊ አራከ ሽብተ፣ እንደው የሸበቱ ሆነው አያለውና ምንድን ነው ሰበቡ፣ የመሸበታችሁ ሚስጥር ምንድን ነው ብለው ረሱልን ሰለላሁ ዐለይሂ ወሰለም በሚጠይቁበት ጊዜ ምን አሉ? ሸየበትኒ ሁዱን ወአኸዋቱሃ፣ ሱረቱል ሁድና መሰሎቻቸው፣ መሰል ይዘት ያላቸው አንቀጾች፣ ሱራዎች እንድሸብት አድርገውኛል። እና ዑለማዎች ምን ይላሉ? ሱረቱል ሁድ ላይ ፈስተቂም ከማ ኡሚርተ የምትለዋ አንቀጽ ስላለች ነው ማለት ነው። ስለዚህ ይህ በጣም ስለ ኢስቲቃማ፣ ስለ ሰባት እንድንናገር ያደርገናል። ከእንደገና በተጨማሪ ያለንበት ተጨባጭ ስንመለከት ከድሮ ከሰለፎች ይበልጥ አሁን ላይ የፊትና ዘመን ነው። ሹበሃውም ማስመሰያዎች፣ ማደናገሪያዎች በጣም የበዙበት፣ ሻህዋውም የስሜት ስጋዊ ፍላጎትን የሚያነሳሱ የሚቀሰቅሱ ነገሮች በዙሪያችን የተካበቡ መሆናቸው ማለት ነው። አንድ ሰው ምናልባት ወደ መስጂድ እንደምንም ነፍሱን አሸንፎ በሚሄድበት ጊዜ በመንገዱ ላይ ማለት ነው ብዙ የሚያገኛቸው ወደ መጥፎ የሚጣሩ ነገሮችን ይመለከታል ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት በደአ ልእስላሙ ገሪበን ወሰየዑዱ ገሪባ፣ እስልምና መጀመሪያው እንግዳ ባይተዋር ነበር፣ ወደፊትም ደግሞ ወደ ባይተዋርነት ይመለሳል። እንዲያውም አልቃቢዱ ዐላ ዲኒሂ ከልቃቢዱ ዐላ ልጀመር፣ ዲንን አጥብቆ የሚይዝ ማለት ረመጥ የሆነን እሳት መዳፉ ላይ የመያዝ ያህል ማለት በጣም ከባድ የሚሆንበት ዘመን ነውና ሰዎች ትክክለኛው መንገድ ላይ ሆነው ሲያፈነግጡ፣ ታላላቅ እንግዲህ በዕልም የገፉ ሰዎች፣ በዒባዳ የገፉ ሰዎች ወደኋላ ሲንሸራተቱ ታያለ። ይሄ ደግሞ በጣም ለራስ ለነፍስ እንድትሰጋ ያደርግሃል ማለት ነው። ሌላኛው ደግሞ ይህ እስቲቃማ የሚባለው አስሉል እስቲቃማ እስቲቃመቱል ቀልብ ነው፣ የልብ መጽናት ነውና ረሱል ሰለላሁ ዐለይሂ ወሰለም አሳስቧቸው ዱዓ ያደርጉ ነበር። اللهم يا مقلب القلوب ثبت قلبي على دينك፣ አላህ ሆይ ልቦናዎችን እንደፈለክ የምትገለባበት ጌታ ሆይ እኔን ልቤን ማለት ነው በዲንህ ላይ ጽናትን ስጣት በማለት ረሱሉ ሰለላሁ ዐለይሂ ወሰለም ዱዓ ያደርግ። እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም በእስልምና ላይ ብዙ የሆነ መስዋዕትነትን እየከፈሉ ማለት ነው በዒባዳ በጣም የመጠቁ ከመሆናቸው ጋር የኢስቲቃማ ጉዳይ ማለት ነው በጣም ያሳስባቸው ነበር። እንዲያውም ሰሓቦቹ ራሱ أوتخشى علينا፣ እንግዲህ እስልምናን ከተቀበልን በኋላ በእርሶ መልእክተኝነት ካመን በኋላ ማለት ነው እንደው ዳግም ወደ ኩፍር ዓለም እንመለሳለን የሚል ስጋት አለባቸው። كيف لا፣ እንዴት ነው ማልሰጋው? እንዴት አልሰጋም? إن القلوب بين أصبعين من أصابع الرحمن يقلبها كيف يشاء كما قال عليه الصلاة والسلام። አላህ ስብሓነሁ ወተዓላ ዘንድ ነው እያንዳንዱ ቀልብ በአላህ ስብሓነሁ ወተዓላ ጣት መካከል ነው ያለ፣ እንደፈለገ ያገለባል። يمسي مؤمنا ويصبح كافرا፣ ምሽት ላይ ሙእሚን ጠዋት ሲያነጋ ደግሞ ካፊር ሆኖ የሚያነጋበት ጊዜ በጣም የፊትና ማዕበል እንደሚመጣ ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል። እንዲሁም ረሱሉ ሰለላሁ ዐለይሂ ወሰለም ምን ብለዋል? لقلب ابن آدم أشد انقلابا من القدر إذا اجتمع غليانا። የሰው ልጅ ቀልብ ማለት ልክ ድስት ማለት ነው። የሆነ ውሃ ወይም ደግሞ ሽሮ ተጥዶበት በሚፈላበት ጊዜ ሲንተከተክ የላይ ታች፣ ታች ወደ ላይ እንደሚገለባበጠው የሰው ልጅ ቀልብም እንዲሁ ይገለባበጣል። እንዲያውም ቀልብ የሚለው ስያሜ ራሱ የተሰጠው ይላሉ ዑለማዎች፣ وما سمي الإنسان إلا لنسيانه። ገጣሚ ምን ይላል? የሰው ልጅ ኢንሳን የሚለው በአረብኛ የተሰጠው ስለሚረሳ ነው። لنسيانه ولا القلب إلا أنه يتقلب፣ ቀልብም የሚል ስያሜ የተሰጠው ቀልብ ስለሚገለባበጥ ነው ማለት ነው። ስለዚህ ይህ ርዕስ ቀጥታ ከቀልብ ጋር ስለሚያያዝ የርዕሱን አሳሳቢነት ይበልጥ ያሳያል ማለት ነው። ወላሁ ተዓላ አዕለም።
ባረከላሁ ፊክ ኡስታዝ። ያው እንግዲህ እንደተጠቀሰው ምናልባት ቅድምም እንደሰማ ነው እስቲቃማ ምንድን ነው የሚለውን አይተናል። አንገብጋቢነቱ እንግዲህ ኡስታዝ በደንብ አድርጎ አብራርቶታል። እጅግ በጣም ወሳኝ ነው። ዋናውም ደግሞ ይህ እስቲቃማ መሰረቱና የሚቆምበት ቀልብ ላይ፣ ይሄ ራሱ ጉዳዩ እስቲቃማ የሚባለው ጽናት የሚባለው ነገር ቀልብ ላይ የተያያዘ ነገር ስለሆነና ቀልብ ደግሞ አላህ ሱብሓነሁ ወተዓላ የፈጠረበት መንገድ በራሱ ያው ተቀያያሪ የሚገለባበጥ መሆኑ በራሱ ለጽናት በጣም አንገብጋቢ መሆኑን በዚህ ጉዳይ ላይ መነጋገር ወሳኝ መሆኑን እንረዳለን። ስለዚህ ይህ ከሆነ እየተነጋገርንበት ያለነው ነጥብ እንደዚህ አንገብጋቢ ከሆነ መፍትሄው ምንድን ነው? ወይም ደግሞ በምን አይነት መልክ ነው አንድ ሰው በዲኑ ላይ መጽናት የሚችለው፣ ሰባት ማግኘት የሚችለው? ምንድን ናቸው እነዚህ ወሳኢሎች ወይም መዳረሻዎቹ ለዚህ የሚያበቁት ወደ በር አማን safe ወደሆነ ዞን ወይም ደግሞ በጣም ከአደጋ ከነዚህ ከተጠቀሱ ከሹብሃዎች ከሸሃዎች ነፃ ሊሆንባቸው ወደሚችሉ ነገሮች ሊያደርሱ የሚችሉ ነገሮች ምንድን ናቸው የሚሉትን አንድ በአንድ እያነሳን ምናልባት ሁሉንም ላንዳስስ እንችላለን። ነገር ግን አንኳር አንኳር የምንላቸውን ነጥቦች እያነሳን እንሄዳለን። ኡስታዝ ተማም፣ እስኪ አንተ ጋር ይህ ከነዚህ ከ من وسائل الثبات ከሚባሉ ከሚጠቀሱት መካከል የተወሰኑትን ብትጠቅስልን ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው እንደሰማነው እንግዲህ ይህ ርዕስ በጣም ወሳኝ ርዕስ ነው። ይህ ሰባት ማለት በዲን ላይ መጽናት ወሳይሎች አሉት። ከነዚህ ከወሳይሎች መካከል በመጀመሪያ ደረጃ الإقبال على القرآن፣ ወደ ቁርአን መዞር ነው። ቁርአን የሰው ልጅ ወደ ምድር የመጣበት ምክንያት ዋነኛው ርዕሱ የቁርአን አጀንዳው ርዕሱ የሰው ልጅ ነውና ቁርአንን የሰው ልጅ አጥብቆ ከያዘና ከተማረ ከተረዳ ቁርአንን تلاوة وحفظا وتفسيرا እንዲሁም ደግሞ ከዚህ ባሻገር وتدبرا እና እንዲሁም በህይወት ላይ تطبيق ካደረገ በማንበብ ሊሆን ይችላል፣ ቁርአንን በመማር በመሐፈዝ وكذلك ደግሞ ተፍሲሩን በመማር የተማረውንም በማጤንና በማስተዋል ከዚህም ባሻገር ደግሞ ህይወቱ ላይም ተግባራዊ በማድረግ ቁርአንን ጠበቅ አድርጎ የያዘ ከሆነ አንድ ሰው ምናልባት ይህ ቁርአን የእስቲቃማ ምንጭ ነው። ለዚህ ችግር ዋነኛው መፍትሄ ዋነኛው وسائل من وسائل الثبات ቁርአን ወደ ቁርአን መዞር ብቻ ነው። በዋናነት አላሁ ስብሓነሁ ወተዓላም ይሄን ነው በየቁርአኑ የነገረን። ነቢያችንም ጋር ዓለይሂ ሰላቱ ሰላም በዚህ አንቀጽ ነው፣ በዚህ ጉዳይ ነው አላህ ያስታወሳቸው ማለት ነው። ይህ ቁርአን ያው እንደምናውቀው ለሰባት ወሳኢል ነው ስንል እንደ ማስረጃ አላሁ ስብሓነሁ ወተዓላ በጊዜው ማንኛውም ሙሽሪክ ወይ ማንኛውም ከሃዲ የሚያነሱትን ነጥብ አንስቶ ለምሳሌ ወቃለ ለዚነ ከፈሩ፣ እነዛ የካዱ ሰዎች ምን አሉ? ለውላ ኑዚለ ሀዘል ቁርአን ጁምለተን ዋሂዳ፣ ለምንድን ነው ይሄ ቁርአን እንደ ተውራት ወይም እንደ እንጂል አንድ በጁምላ አይወርድም ነበር እንዴ የሚል ሀሳብ ያነሳሉ። አላሁ ስብሓነሁ ወተዓላ ከዚህ በኋላ ምን አለ? ከዛሊከ እንደዚሁ ሊኑሰቢተ ቢሂ ፉአደክ ይላል። ያንተን ቀልብ ልናጸናበት እንደዚሁ አውረድ ነው፣ ቆራርጠን ተራ በተራ አውረድ ነው ይላል። እንዲህ አውረድ ነው ካለ በኋላ ሊኑሰቢተ ቢሂ ፉአደከ ወረተልናሁ ተርቲላ፣ ያው ቀስ በቀስ ማውረድንም አውረድ ነው ብሎ አላህ በዚህ መልክ ይናገራል ማለት። ስለዚህ በዋናነት ወሳኢሉ ሰባት ምንጩ ወይም አንድ ሰው በዲን ላይ ለመጽናት መሰረታዊና ዋነኛው ነገር ይህን ቁርአን መማር፣ ቁርአንን አጥብቆ መያዝና መተግበር ነው። ወደ ቁርአን ለምን ቁርአን በራሱ የአላህ ቃል ነው፣ ወህይ ነው፣ ከባድ ነገር ነውና ከዚህ አኳያ ቁርአንን የመያዙ ነገር ወሳኝ ነው። ምናልባት እዚህ ቦታ ላይ አንድ ሳላነሳ ማላልፈው አንቀጽ አለ። ይህ አንቀጽ አላሁ ስብሐነሁ ወተዓላ ምን እንደሚለው ለው አንዘልና ሀዘል ቁርአን አላ ጀበሊን ለራአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ፣ እንደው ይህን ቁርአን ተራራ ላይ ባወርደው ነው ይላል። አላሁ ስብሐነሁ ወተዓላ ለተራራው እንደው ህይወት ሰጥቶ ይሄ ቁርአን ተራራ ላይ ቢወርድ ኖሮ ለሁጢበ ቢሂል ጂባል፣ ተራራውን ባናገረው ኖሮ በዚህ ቁርአን አሁን ተአሲሩ ልብ በሉ ማለት ቁርአን ተራራ ላይ እንኳን ቢወርድ ኖሮ ለራአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ፣ ተራራውን ታየው ነበረ በጣም የፈራና እንዲሁም ደግሞ በጣም የነኮተ ሆኖ በጣም የደቀቀ ሆኖ ከአላህ ፍራቻ የተነሳ የፈራና የተንኮታኮተ ሆኖ ታየው ነበር ይላል። ስለዚህ ይህ የሚያሳየው ምንድነው? ቁርአን ያለውን ተአሲር ነው ማለት። በአንድ ጎን የሰውን ድርቀት ነው። የሰው ልጅ ይሄ ግዙፍ ተራራ እንኳን ሊሸከመው የከበደውን ነገር በቀላሉ ሰው ግን ያው ብዙ ልብ ሳይለው ያልፋል። ላኪን ቁርአን ግን አላህ ተራራው እንኳን ባናገረው ተራራው እንኳን ተአስሩ ይሆን ነበር፣ ተራራው እንኳን አይቋቋም ነበር እያለ ነው ማለት። ስለዚህ ቁርአን ያው ለሰው ልጅ ላይ ትልቅ ተጽዕኖ ማሳደር የሚችል መጽሐፍ ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ሰላም በሐዲሳቸው ላይ ኸይሩኩም መን ተዐለመ አልቁርአን ወዐለመ ይላል። ከእናንተ ውስጥ ኸይረኛ ሰው በላጭ ሰው ማለት ቁርአንን የተማረና ያስተማረን ይላሉ። ቁርአን የተማረና ያስተማረ ኸይር አሉት በላጭ ሰው ነው ብለው የአላህ ነቢይ ዓለይሂ ሰላቱ ሰላም አውስተውታል ማለት ነው። ስለዚህ ቁርአንን መያዝ ከሁሉ በላጭ ያደርጋል። ቁርአንን መያዝ ለሰባት ለምን ሊአነሁ ሐብሉላህ መቲን፣ ቁርአን የአላህ ጠንካራ ገመድ ነው። ወከዛሊከ ደግሞ ወኑሩል ሙቢን ግልጽ የሆነ ብርሃን ነው ቁርአን እንደምናውቀው። ወከዛሊከ ያው መን ተመሰከ ቢሂ አሰመሁ አላህ። አሁን ቅድም ወንድሞች ካነሱት ሹብሃት፣ ሸሃዋቶች፣ ፈተናዎች ሁላ ይህን ቁርአን አጥብቆ የያዘ ሰው አላሁ ስብሓነሁ ወተዓላ ይጠብቀዋል ማለት ነው። ስለዚህ በዋናነት ለምንድን ነው ከተባለ ሊማዛ ካነ አልቁርአን መስደረን ሊተሰቡት ለሰባት ቁርአን ለምንድን ነው ምንጭ ነው የምንለው? ቁርአን ሰባት የሰው ልጅ በህይወቱ ላይ ጽናት እንዲኖረው ምንጭ ነው የምንልበት ምክንያት በዋናነት ሊአነሁ የዝረዑ ልኢማን በሰው ልጅ ልቦና ላይ በሰው ቀልብ ላይ እምነትን ኢማንን ስለሚዘራ ነው። በዋናነት ማለት ኢማን የሚባለውን ነገር በሰው ቀልብ ላይ በሰው ልቦና ላይ ስለሚዘራ ነው። ወዩዘኪ ነፍስ የሰው ልጅ ነፍስን ያጠራል። ከአላህ ሱብሓነሁ ወተዓላ ከላም ጋር መገናኘት ቀላል ነገር አይደለም። በተለይ ከአላህ ቃል ጋር መገናኘት ሲባል ቃሉን ከመማር ጀምሮ፣ ተፍሲሩን ከመማር ጀምሮ፣ ሒፍዙን ከማፈዝ ጀምሮ፣ ከዛ በኋላ ተደቡር ከማድረግ እንዲሁም ደግሞ ተግባራዊ ከማድረግ ጋር ተያይዞ እነዚህን ነገሮች የሰው ልጅ በህይወቱ የሚያሟላ ከሆነ ላሸከ ቁርአን ለዚህ ችግር ዋነኛና ትልቁ መፍትሄ ነው፣ ትልቁ መድኃኒት ነው ማለት ነው። እና አንደኛ በሰው ቀልብ ውስጥ በሰው ልቦና ውስጥ ኢማን ስለሚዘራ ነው ማለት። በሁለተኛ ደረጃ ሊአነሁ የሩዱ አለ ሹብሃት፣ የሹብሃ የተባለ ነገር በሙሉ ቁርአን መልስ አለው። ሰው ልጅ የሚያነሳው ማንኛውም ብዥታ ሁላ ቁርአን መልስ አለው ማለት። እነዚህ ሹብሃዎች أعداء الإسلام የሚቀሰቅሷቸው من المنافقين والكافرين የሚያነሷቸው የተለያዩ ሹብሃዎችን ቁርአን ምላሽ ይሰጥባቸዋል ማለት። በዘመኑ በነቢዩ ዘመኑ ሰዎች የሚያነሱት ለምሳሌ ቅያማ ቀን አስመልክቶ በጣም ችግር ነበረባቸው። ለዚህ ጠንካራ ምላሽ ይሰጣል፣ አሳማኝ የሆነ ማለት ነው። ከዚህም ባሻገር ደግሞ የነቢዩን ተልእኮ እንዴት መልእክተኛ ሰው ሊሆን ይችላል የሚሉት ነገር በሙላ ቁርአን በጣም አሳማኝ በሆነ መልኩ ረድ ምላሽ ይሰጣል። ስለዚህ ቁርአን አሁን ላለው ችግር ከዚህ ከሰባት ጋር ተያይዞ ላለው ችግር ዋነኛው ምንጭ ነው ማለት፣ ይህም መድኃኒት ነው ማለት። ስለዚህ ለመጽናት ከፈለግን ያው በዋናነት ቁርአንን አጥብቆ መያዝ በሒፍዝም ከዛሊከ በመማርም ተፍሲሩን በማወቅም በመተግበርም ቁርአን ላይ ያለንን ትስስር ማጥበቅ ይጠበቅብናል ማለት ነው። ይህን ካልን ወዲያ በሁለተኛ ደረጃ አሁንም ለሰባት የሚጠቅመንና የሚረዳን ነገር ሒርስ ያስፈልገናል። على أن يسلك المسلم الطريق الصحيح፣ ትክክለኛ መንገድ ለመጓዝ ሙስሊም ምንጊዜም ሒርስ ያስፈልገዋል ማለት ነው። ይህ ሲባል ትክክለኛው መንገድ፣ ሰሂህ የሆነ መንገድ الذي يجب على المسلم ግድ የሚሆነው መግባቱ መያዙ ግድ የሚሆነው መንገድ ما كان عليه النبي صلى الله عليه وسلم وأصحابه፣ ነቢያችንና ሰሃቦቹ እንዲሁም ደግሞ ሰለፎቹ የነበሩበትን መንገድ ይህን አጥብቆ መያዝ ነው። ይህ ካልሆነ ብዙ ጊዜ እንደዚህ አህሉል ከላም ወደ ቢድዓ የሚገቡ ሰዎች ሲዋሉ ዱንያ ላይ አቋማቸው ላይ ሲጸኑ አናይም። ሲዋሉ ከአንድ መንሃጅ ወደ ሌላ ሲገለባበጥ ነው የምናያቸው። አኼራ ላይም ብዙ ጊዜ ሞትም ላይ ሰባት አይኖራቸውም። አማ አህሉል ሐቅ ተውሂድን የያዙ ሰዎች፣ ሱናን የያዙ ሰዎች፣ የነቢዩን ሰለላሁ ዐለይሂ ወሰለም እና የሰሃቦቻቸውን መንገድ የያዙ ሰዎች ሁል ጊዜ ያው ጽናት ይኖራቸዋል ማለት ነው። ሰባት ይኖራቸዋል ማለት ነው። ለዚህ አላሁ ስብሓነሁ ወተዓላ በተከበረው መጽሐፉ ላይ የሚከተለውን ቃል ያወሳል። والسابقون الأولون من المهاجرين والأنصار፣ እነዛ ቀደምቶች የመጀመሪያዎች ከሙሃጅሮችና ከአንሷር የሆኑ والذين اتبعوهم بإحسان ይላል። ከዛ በኋላ እነሱንም በበጎ የሚከተሉ ሰዎች رضي الله عنهم ورضوا عنه፣ አላህ ከነሱ ላይ ወደዋል፣ እነሱም ከሱ ላይ ወደዋል ይላል ማለት። ስለዚህ ይህ ውዴታ ምንጩ ምንድነው? በዛ መንገድ ላይ በዛ መስመር ላይ ስለሆኑ ማንኛውም ነገር በቀላሉ አያጠቃቸውም። ከዛ ውጭ ግን ወደ ቢድዓ የሚገባ ሰው ለተለያየ ሹብሃት ለተለያየ መከራ ይጋለጻል። وكذلك يقول الله سبحانه وتعالى ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ይላል። መልእክተኛውን የሚከልፍ የሚጨቃጨቅ ሰው من بعد ما تبين له الهدى፣ ለሱ መመሪያው ግልጽ ከሆነለት በኋላ መልእክተኛውን የሚጻረር የሚከልፍ ሰው ይላል አላህ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين፣ ከሙእሚኖች መንገድ ሌላ የሚከተል ማለት። ሙእሚኖች ሲባል በዋናነት ምናነሳቸው ሰሃቦችን ነው፣ ሰለፎቻችን ነው። ስለዚህ ከዚህ መንገድ ውጭ የሚከተል ሰው نوله ما تولى አኺራም ونصله جهنم ይላል። እንግዲህ በገባበት መንገድ ላይ በዛው እንሾመዋለን፣ አኺራም ለጀሃነም ይዳረጋል። ስለዚህ ይህን መንገድ መያዝ ما كان عليه سلفنا الصالح ቁርአኑ፣ ሐዲሱ ከዛሊከ ደግሞ እነሱ ፈህም ላይ መጽናት እዚህ ላይ መቆም ከዚህ ከመዋለል የሚጠብቅ ነገር ነው ማለት ነው። ከዚህ ጋር ተያይዞ ያው እንዳልኳችሁ ብዙ አህለል ቢድዓዎች ሀያታቸው በመዋለል የተሞላ ነው። ፍልስፍና ውስጥ የገቡ ሰዎች ሀያታቸው ሁሉ ሲዋሉ ነው፣ ወዲህ ወዲያ ሲዋሉ ለሁሉ ነገር ክፍት ስለሆኑ ሲዋሉ ይኖራሉ ማለት ነው። وكذلك ደግሞ አኺራ ላይም كما قال بعض السلف أكثر الناس شكا عند الموت፣ አብዛኛው በሞት ሰዓት ሸክ ውስጥ የሚወድቁ ሰዎች እነማን ናቸው? አህሉል ከላም ናቸው። እነዚህ የከላም ሰዎች ፍልስፍና ውስጥ የሚገቡ ሰዎች ከሰው ሁሉ በጣም በአደገኛ ሁኔታ ሊሞቱ ሲሉላ ሸክ ላይ የሚወድቁ ናቸው ይላል። ስለዚህ ሁለተኛው መሰረት ሁለተኛው ዋነኛው ነገር በዚህ በ ما كان عليه النبي صلى الله عليه وسلم ዋሱ ትክክለኛው ሰሂህ በሆነ መንገድ ላይ ይህን ይዞ መጓዝና በዛ መጽናት ነው ማለት ነው። ከዚህ ጋር ተያይዞ የነቢያችንን عليه الصلاة والسلام አንድ ሐዲስ ባጭሩ ልጥቀስ። ነቢዩ عليه الصلاة والسلام ያው እሳቸውን አስመልክቶ አቡ ሱፊያንና ሂረቅል ያደረጉት ውይይት ነበር። የሩሙ ንጉስ ጠይቋቸው ነበር። አቡ ሱፊያን በዛ ወቅት አቡ ሱፊያን ካለመስለማቸው ጋራ ጥያቄ አንስቶባቸው ነበር። ያ ጥያቄ ምን ነበር? ለመሆኑ هل يرتد أحد منهم سخطا لدينه፣ ለመሆኑ ዲኑን ጠልቶ ከነዚህ ከተከታዮቹ መካከል አንድ ሰው የሚቀለበስ ሰው አለ ወይ? ከዲኑ የሚወጣ ሰው አለ ወይ? بعد أن يدخل فيه ከገባ በኋላ የሚወጣ ሰው አለ ወይ የሚል ጥያቄ ሲያነሳ قال أبو سفيان لا አሉ፣ ማንም አይወጣም፣ ከገባ በኋላ አይወጣም አሉ። ثم قال هرقل وكذلك الإيمان አለ ሂረቅል፣ ኢማን ብሎ ማለት እንደዚህ ነው። حين تخالط بشاشته القلوب፣ የኢማን በሻሻ የኢማን እንሽራው ቀልብ ጋር ሲገጥም ቀልብ ጋር ሲዋሃድ هكذا እንደዚህ ነው። ሰው ከመውቂፉ አይነቃነቅም፣ لا يتنازل። ስለዚህ አቋም ላይ ለመጽናት ሰባት ላይ ለመሆን በዋናነት ሰሂህ በሆነው ما كان عليه النبي صلى الله عليه وسلم وأصحابه እዚህ መንገድ ላይ መጽናትና መበርታት በሁለተኛው መንገድ በሁለተኛው ደረጃ ለዚህ ወሳኢል መሰረት ይሆናል። والله تعالى።
طيب بارك الله فيك ኡስታዝ ተማም። ውድ ተመልካቾቻችን እየተነጋገርን ያለነው ስለ ጽናት ወይም ደግሞ እስቲቃማ እንዲሁም ደግሞ وسائل الثبات على الاستقامة ነው። እነዚህ በጽናት ላይ የሚያግዙን መዳረሻዎች ምንድናቸው የሚለውን እየዳሰስን ያለ ነው። ኡስታዝ ተማም ልክ እንደጠቀሰው እንግዲህ መጽናት የምንፈልግ ከሆነ فعلينا أن نسلك سبيل المؤمنين፣ ቀደምት ምእመናን የሄዱበትን መንገድ ልንከተል ይገባል። ይህ ጽናታችንን ለማረጋገጥ አንደኛው መዳረሻ ይሆናል ማለት ነው። ምናልባት ኡስታዝ መሐመድ ከዚህ ጋር ተያይዞ አብሮ ሌላ የሚነሳ ነጥብም ካለ ምንድናቸው እነዚህ ወሳኢል ሰባት የሚሉትን ከማንሳት አንጻር ለተመልካቾችም ግልጽ ለማድረግና አንድ ሰው በዲኑ ላይ እንዴት ነው መጽናት ያለብኝ፣ በምን አይነት መልኩ ልጽና የሚለውን ነገር ለማየት ብዙ ሊጠቀሱ የሚችሉ ነገሮች ቢኖሩም የተወሰኑ ነገሮችን ደግሞ አንተን ብትጠቁመን። ባረከላሁ ፊክ።
بسم الله الرحمن الرحيم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين وبعد። ሐቂቃ የእስቲቃማና የትባት ጉዳይ በጣም አሳሳቢና አንገብጋቢ ከመሆኑ አንጻር እነዚህ የእስቲቃማ መንገዶች ለጽናት የሚረዱ ነገሮችን ዘርዘር ባለመልኩ ማየቱ፣ ብዙ ነጥቦችን ማየቱ በጣም ወሳኝና አስፈላጊ ነው። ምክንያቱም እነዚህ መንገዶች ሁሉም የሚገራለት ሰው አለ፣ አንዳንዱ ደግሞ የተወሰነው ነው ሊገራለት የሚችለው። ያም ሆነ ይህ ግን እነዚህ ሁሉ መንገዶች ወደ አንድ አቅጣጫ ነው የሚወስዱት። ከዚህ አንጻር የተወሰኑ ነገሮችንም እንጨምራለን ማለት ነው። ለእስቲቃማ ከሚረዱ ነገሮች መካከል የአላህን ሸሪዓ ተግባራዊ ማድረግ፣ በአግባቡ መያዝና ተግባራዊ በቋሚነት ማድረግ ለጽናት ከሚረዱን ነገሮች አንዱ ነው። አላህ ስብሓነሁ ወተዓላ ይህን በተመለከተ ምን ይላል? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። አላህ አማኞችን በጽኑ ቃል ያጸናቸዋል ይላል፣ በዱንያም ይሁን በአኺራው ህይወት። ኢማሙ ቀታዳና ሌሎቹ እንደሚሉት በዱንያ ላይ ያጸናቸዋል ያለው በመልካም ስራ ላይ እንዲጸኑ አቋም እንዲኖራቸው ያደርጋቸዋል ነው። መልካምን ስራ ይጀምሩታል፣ በዛ ላይ እንዲገፉና እንዲቀጥሉ ያደርጋቸዋል ማለት ነው። አኺራ ላይ ደግሞ የተባለው ቀብር ላይ በጽናት በተግባር ላይ የተረጎሙት ነገር ያለ በመሆኑ የተነሳ ቀብር ውስጥ ለሚገጥማቸው ጥያቄ በጽናትና በልባቸው ተረጋግቶ ምላሽ መስጠት ይችላሉ። ጌታ ማን ነው ተብሎ ሲጠየቅ፣ ሃይማኖትህ ምንድን ነው ተብሎ ሲጠየቅ፣ ነቢይህ ማን ነው ተብሎ ሲጠየቅ በተረጋጋ መንፈስና በተረጋጋ ልብ በጸና ልብ ይህን መልስ መስጠት ይችላሉ። ስለዚህ ለእስቲቃማ ከሚረዱን ወሳኙ ነገር ይሄ ነው። አላህም ስብሓነሁ ወተዓላ ወለው አነሁም ፈዐሉ ማ ዩዓዙነ ቢህ ለካነ ኸይረን ለሁም ወአሸደ ተስቢታ ይላል። ይህ አንቀጽ በጣም ግልጽ ነው። በዚህ ጉዳይ ላይ የሚገሰጹና የሚመከሩበትን ነገር ተግባራዊ ማድረግ ቢችሉ ኖሮ ለካነ ኸይረን ለሁም ለነሱ በጣም መልካምና ምርጥ ይሆናል። ከዛ ምን አለ? ወአሸዱ ተስቢታ ለጽናትም እጅግ የበረታ ይሆንላቸው ነበረ። በጣም እንዲጸኑ ጥንካሬ እንዲኖራቸው ያደርጋል። መልካም ስራን ከጀመርን በኋላ ማቋረጡ በጣም አስቸጋሪ ነው። ብዙ ጊዜ ፈተና እንደ ፈተና የሚገጥመን ነገር ነው አንዱ። መልካም ስራን መጀመሩ ቀላል ይሆንና ቅድመ መግቢያ ላይ የተገለጹ ልክ እንደተገለጹት ነጥቦች መንገዱን መጀመር አይደለም ዋናው ቁም ነገር። መጀመሩ አንድ እርከን ነው። ከዛ ደግሞ የበለጠ ወሳኙ እርከን እስቲቃማ ማግኘት ነው። አላህ ስብሓነሁ ወተዓላ እኮ ኢነ ለዚነ ቃሉ ረቡና አላህ ሱመ እስተቃሙ ትልቁን ሽልማት ሲያዘጋጅላቸው ፈጣሪ አምላካችን አንድ ነው አላህ ብቻ ነው ብለው ያመኑና ከዛ በኋላ በዛ ላይ የጸኑ ብሎ ነው ይህን መሰረት ያደረገው። ስለዚህ አላህ ስብሓነሁ ወተዓላ ምንድነው ሸርጥ ያደረገው? ወለው አነሁም ፈዐሉ ማ ዩዐዙነ ቢህ ለካነ ኸይረን ለሁም አሸደ ተስቢታ ያለው የሚመከሩበትን ነገር መተግበርና መስራት ነው። የሆነ ነገር ከጀመርን በኋላ ለምሳሌ እንደ ምሳሌ ረመዳንን መጥቀስ እንችላለን። ብዙ ሰው ረመዳንን ይጀምረዋል። አቋርጦ የነበረው ዒባዳ የመሳሰሉትም እንኳን ዒባዳ ላይ የቆየው ይቅርና ከዛ በኋላ ረመዳን እያለቀ ሲመጣ እየደከመ ይመጣል። ሌሎችም ዒባዳዎች ላይ ሌሎችም የኸይር መውሲሞች ላይ ልክ እንደዚህ ነው። ሰው መጀመሪያ ይበረታና በኋላ ይደክማል። ስለዚህ ወደኋላ ማለቱ ወይም ደግሞ አለመቀጠሉ ጽናት እንዳይኖረው እንቅፋት ይሆንበታልና ይሄ ነጥብ ነው አንዱ። ሌላው ነጥብ ተያይዞ የሚነሳው እንደ ተጨማሪ ነጥብ ቁርአንን ማስተንተን ነው። በተለይ ቁርአንን ቂሰሶችን፣ የነቢያቶችን ቂሰስና ታሪክ ማስተንተንና ማስተዋል ነው። ያንን ለማስተንተንና ተግባራዊ ለማድረግ የሚረዱ ነገሮች ናቸው። አርአያ ይፈልጋል የሰው ልጅ በባህሪው። ልጅ ከልጅነቱ ጀምሮ ወላጆቹ አርአያ መሆን ካልቻሉለት ሌላ መጥፎ አርአያና ምሳሌ ይፈልግና ይዞ ይሄዳል። ስለዚህ ቁርአን ትልቅ አርአያ ነው። አላህ ስብሓነሁ ወተዓላ የነቢያቶችን ታሪክ በተመለከተ ለቀድ ካነ ፊ ቀሰስሂም ዒብረቱን ሊኡሊል አልባብ ይላል። የነቢያቶች ታሪክና የህይወት ታሪክ ሲዘረዘር ልብ ላላቸው ሰዎች ትምህርትና ግሳጼ ይሆን ዘንድ ነው ይላል። በሌላ ቦታም ታሪክ ምን ያክል ጽናት መሆኑን ሲያስቀምጥ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላል? ወኩለን ነቁሱ ዐለይከ ሚን አንባኢ ሩሱል ማ ኑሰቢቱ ብሂ ፉአደክ። ለመልእክተኛው ነው ሰለላሁ ዐለይሂ ወሰለም ብዙ የነቢያቶችን ታሪኮች ይነግራቸዋል። ከዛ ምን አለ? የዚህ የእያንዳንዱን ነቢይ ታሪክ ላንተ ምንጠቅስልህ ዋናው ምክንያት ልብህን ልናጸና ነው። ለነቢዩ ዓለይሂ ሰላቱ ወሰላም የነቢያቶች ታሪክ ለልብ ጽናት መንስኤና መሰረት ከሆነ ለእኛ የበለጠ ነው ማለት ነው። እንዳያዝኑ፣ እንዳይተክዙ፣ ከአቋማቸው ወደ ኋላ አይሉም፣ ጠብዓን እንዳይሉም ለማጽናት ነው። ለነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ከሆነላቸው ለእኛ ደግሞ የበለጠ ነው። አንዳንድ ምሳሌዎችን እስቲ እንውሰድ። ነቢዩላህ ኢብራሂም ዓለይሂ ወዐላ ነቢይና አፍደል ሰላት ወአተሙ ተስሊም እሳት ላይ ተወርውረዋል። ሰዎችን ወደ ተውሂድ ስለጠሩ ሽርክን ስለተፋለሙ እሳት ላይ ተወርውረዋል።
ለጽናት የሚጠቅማቸው ነገር ምን ነበር ነው? ቃሉ ሐሪቁህ፣ ይህን ጣዖቱን ያፈረሰብን ሰው ማን ነው ብለው ድምዳሜ ላይ ደረሱ። ነቢዩላህ ኢብራሂም እንደሆኑና እናቃጥለዋል። ወንሱሩ አሊሀተኩም ኢን ኩንቱም ፋዒሊን፣ ማድረግ የምትችሉ ከሆነ አማልክቶቻቸውን ምስት ይርዱ በማለት ቅስቀሳ አደረጉ። ከዛ ምንድን ነው የሆነው? ነቢዩላህ ኢብራሂምን አደሙና እሳት ለኮሱ። ትልቅ ጉድጓድ ምሰው ያንን እሳት በጣም ካጋጋሙ በኋላ መወርወር ወሰኑ። ወረወሯቸው። አላህ ዐዘ ወጀል ምንድን ነው ያለው? ቁልና ያ ናር ኩኒ በርደን ወሰላመን ዐላ ኢብራሂም፣ አንቺ እሳት ሆይ ለኢስላም ለነቢዩላህ ኢብራሂም የተረጋጋችና ሰላማዊ ሁኚ አላት አላህ። ቀዝቀዝ ያለችና ሰላማዊ የተረጋጋች አደረጋት። ይህ እንግዲህ ምንድን ነው የሚያሳየን? የባጢል ሰዎች አቋማችንን ሊያሳጡን እስከ ጥግ እንኳን ቢገፉን አላህ የኛ እንደሚረዳን እስከ መጨረሻው ቅጽበት ያለን ጽናት ጠንካራ መሆን እንዳለበት ትልቅ ምሳሌ ይሆኑናል ነቢዩላህ ኢብራሂም ዐለይሂ ወዐላ ነቢይና አፍደል ሰላቱ ወአተሙ ተስሊም። ይህን አንድ ሰው ሲሰማ ምንድን ነው የሚወስደው ትምህርት? እስከ መጨረሻው ቅጽበት መጽናት እንዳለብኝ የሚያሳየው ነገር ይማራል። ተጨማሪ ምሳሌም ካየን ነቢዩላህ ሙሳ ዐለይሂ ወዐላ ነቢይና አፍደል ሰላቱ ወአተሙ ተስሊም ህዝቦችን ስንመለከት ሰለሙ። የሰለሙት ሰዎችን እነ ፊርዓውን ማሳደድ ጀመሩ። በጣም በሰዓቱ ሀያል የነበረ ከባድ መንግስት ነው። እኔ ጌታ ነኝ ብሎ የሚፎክር ነው። ያመጹትን ሁሉ በአንዴ እርምጃ መውሰድ የሚችል ነው። ተሰደው ሲወጡ ባህር ፊት ለፊታቸው ገጠማቸው። ነቢዩላህ ሙሳ ዝም ብለው እንዲሄዱ ታዘው ስለነበረ ተጓዙ። ህዝቦቻቸው እነዚህ አማኞቹ ምንድን ነው ያሉ? ኢና ለሙድረኩን፣ በቃ ፊርዓውንና ተከታዮቹ እንዳለ ተነስተው ነው የመጡት። መሳሪያቸውን ይዘው መጋለቢያቸውን ይዘው እንዳለ ሊያጠቋቸው ነበር የመጡት። ኢና ለሙድረኩን ነበር ያሉት። በቃ አለቀልን፣ ተደረሰብን፣ ድምጥማጣችን ሊያጠፋን ነው። ምንድን ነበረ የነቢዩላህ ሙሳ ዐለይሂ ወዐላ ነቢይና አፍደል ሰላቱ ወአተሙ ተስሊም አቋም? ቃለ ከላ፣ ፍጹም ማንም አይደርስብንም። ኢነ መዒ ረቢ ሰየህዲን፣ ጌታዬ ቅኑን መንገድ ይመራኛል። እሱ ነውና ለእሱ ብለን ስለተነሳን እሱ ይደርስልናል። ብዙ ፈተና ሲገጥመን ይሄን ካየን ስናንብ ምንድነው ለልባችን የሚሰጠን ጽናት በጣም ጠንካራ ነው። ከዛ በኋላ ምንድነው ትእዛዝ ሚን ፈውቂ ሰብዒ ሰማዋት መጣ። እድሪብ ቢዐሳከ አልበሕር፣ ባህር ነው ፊት ለፊት አይደል? መሄጃ የለንም ብለው እያሰቡ አልነበር? አላህ መላውን አዘጋጀ። በብትርህ ባህሩን ምታ አላቸው፣ ተከፈተ። ተሻገሩ፣ አለፉ። እነዚህ ሁሉ ፊርዓውንና ተከታዮቹ ሰጠሙ። ይህ ባህር ለተወሰኑት ማለፊያ ድልድይ ሆነ፣ ለሌሎቹ ደግሞ መጥፊያ ሆነ። ይሄ አንድ የጽናት ተምሳሌት ነው። ቁርአን ላይ እነዚህን ሁሉ ስንቃኝ ልክ እንደዚህ ነው። ካመኑ በኋላ ዝቶባቸው ነበር እኮ ፊርዓውን። ሳሒሮቹ ድግምተኞቹ ሲያምኑ ምንድን ነው ያላቸው? አለቃችሁም፣ ብትንትናችሁን አወጣለሁ፣ በጣጣችኋለሁ፣ ቆራርጣችኋለሁ ሲሉ ምንድን ነው ያሉት? ቃሉ ፈቅዲ ማ አንተ ቃድ ኢነማ ተቅዲ ሃዚህ ልሐያት ዱንያ፣ አንተ የፈለግከውን ወስን፣ ያንተ ውሳኔ ከዱንያ አያልፍም። ሊቆራርጣቸው እኮ ነው ያሰቡ። ሰውነታችሁን ቆራርጬ ዛፍ ላይ ሰቅላችኋለሁ፣ እጅ እግራችሁን በታተናችኋለሁ፣ ችግር የለውም ያሉት። ይሄ ለእኛ ምንም የሚያመጣብን አይነት ተጽዕኖ የለም። ፈቅዲ ማ አንተ ቃድ፣ እኛ በአላህ ያመንበት ምክንያት ምንድን ነው? ሊየግፊረ ለና ኸጣያና ወማ አክራህተና ዐለይሂ ምን ሲሕር፣ አንተ የፈጸመውን ወንጀል አላህ ይቅር እንዲልና አንተ ያስገደድከን ድግምት ይቅር እንዲለን ነውና እኛ ምንም ደንታ የለንም። ለዱንያ የምታመጣው አይነት ቅጣት ምንም አይነት ደንታ የለኝም። ስለዚህ ይሄ ታሪክ ምንድን ነው የሚሰጠን ትምህርት? እኛ ይህን ስታነብ ታሪኩን ስታቅ ምንድን ነው የሚሰጥህ? አድማጮችም እንደዚሁ ይህን ሲያነቡ ሲመለከቱ ጽናትን በሐቅ ላይ መጽናት ምሳሌ እንደሚያስፈልግና እነዚህ ምሳሌዎች ካየን ምን ያክል ሊያጸናን እንደሚችል ያሳየናል። ይህ አንዱ ወሲላ ወይም መንገድ ነው ማለት ነው። ወላሁ አዕለም።
ኢንሻአላህ ባረከላሁ ፊክ። ውድ ተመልካቾቻችን ፕሮግራማችን አላለቀም። እየተነጋገርን ያለነው አልእስቲቃማ ወወሳኢል ሰባት አለዲን ነው። ስለ ዲን በዲናችን ላይ ጽናትን ለማግኘት ሊያግዙን የሚችሉ መዳረሻዎች ወይም ደግሞ ለዚህ ሊያግዙን የሚችሉ ሊረዱ የሚችሉ ምክንያቶችን ነው እየተነጋገርን ያለነው። ቅድም ጀምሮ እየተጠቀሱ እንዳለው ከዚህ የምንገነዘበው ነገር ቁርአን ቅድም ኡስታዝ ተማምም እንደጠቀሰው ቁርአንን መረዳት፣ ከአማኞች ጋራ እነሱ የሄዱበትን መንገድ መሄድ፣ ከዛ ጋር ተያይዞ ቁርአን ውስጥ ያሉ የነቢያት ታሪኮችንና ቀደምቶችን የእነሱን ታሪክ ያለፉበትን ችግርና መከራ በዛ ላይ ምን ያህል እንደጸኑ እሱን ማወቃችን የሚያመላክተው ነገር ትልቁ ነገር ምንድነው? ማንኛውም ስራ እንግዲህ ያው በዲን ኢስላም እንደሚታወቀው እስቲቃማም ይሁን ማንኛውም መልካም ስራ እውቀትን መሰረት ካላደረገ ትርጉም የለውም። ስለዚህ ስናውቅ ነው እነዚህን ነገሮች መረዳት ማስተንተን የምንችለው ማለት ነው። ስለዚህ ይህ የጽናት መንገድ ወይም ደግሞ ጽናት የሚያስፈልግበት ጎዳና እዚህ ዱንያ ላይ ምድራዊ ህይወት ላይ አላህ ሱብሓነሁ ወተዓላ እሱ የአዘዘንን ትእዛዝ ልንፈጽም፣ ነቢዩ ዓለይሂ ሰላቱ ወሰላም የገለጹልንና መወጣት ያለብንን ግዴታዎች እንድንወጣ ባሰመሩልን መሰረት የምንሄደው ነገ ሲራጥ ላይ ለሚከሰትብን መንሸራተት ወይም ደግሞ ጽናት በሚያስፈልግበት ቦታ ላይ እንድንጸና ነው። ዛሬ ከዚህ የምንጸናው ነገ ጸንተን ተረጋግተን ቅድም እንደተባለው يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة፣ በዚህ መሰረት ያንን ለመጽናት ነው። ተመልካቾቻችን፣ በዚህ ጉዳይ ላይ እየተነጋገርን ያለነው ጉዳይ አላለቀም። ካፍታ ቆይታ በኋላ ተመልሰን የምንመጣ ይሆናል። ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። እየተነጋገርን ያለነው ወይም በዛሬው ፕሮግራማችን ያነሳነው ርዕስ አልእስቲቃማ ወሰባት አለዲን፣ ጽናት ወይም ደግሞ በዲን ላይ መጽናት ወይም ደግሞ በጽናት ላይ እንድንሄድ ሊያግዙን ከሚችሉ ምክንያቶችን እነሱን እየተነጋገርን ነው። ይህ ርዕስ አንገብጋቢ መሆኑን ከዚህ በፊት አሳልፈን አይተናል። አላህ ሱብሓነሁ ወተዓላ ፈስተቂም ከማ ኡሚርት ይላል፣ እንደታዘዝከው ቀጥ በል ይላል። ታላቁ ሰሃቢ አብደላህ ብን መስዑድ ረዲየላሁ አንሁ ምን ይላል? إن أشق آية نزلت على أصحاب محمد صلى الله عليه وسلم قول الله عز وجل فاستقم كما أمرت። በሰሓቦች ላይ፣ በነቢዩ ስ ሰለም ባልደረቦች ላይ ከወረዱ አንቀጾች እጅግ በጣም የምትከብዳቸው የነበሩ፣ ቅድምም ኡስታዞች ሲጠቅሱት እንደነበረው ነቢዩን ዓለይሂ ሰላቱ ወሰላም ሽበት ያስበቀለ፣ በጣም ጭንቀት ውስጥ የከተታቸው የቁርአን አንቀጽ ነው። ሰሓቦችም ይህን ያክል የተጨነቁበት ጉዳይ ነው። ስለዚህ ጉዳይ ነው እየተነጋገርን ያለ ነው። ለዚህ ደግሞ በጽናት ወይም ደግሞ በዲናችን ላይ ጸንተን እንድንቆምና ቅድም እንደተባለው በአኼራም ደግሞ አላህ ሱብሓነሁ ወተዓላ እንዲያጸናን እዚህ ዱንያ ላይ ባለንበት ሁኔታ ለመጽናት የሚያግዙን ምክንያቶች እየጠቀስን ነበር። ምናልባት ኡስታዝ ጀማል ከነዚህ ቅድም ከተጠቀሱ ወሳኢሎች መካከል የተወሰኑትን ብታነሳልን።
الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። ከወሳኢል ሰባት ወይም ከጽናት መዳረሻዎች መካከል አዱዓ ነው። ዱዓ ትልቅ የሰባት ወይም የጽናት ምክንያት ነው፣ ወይም ደግሞ ወደ ጽናት ከሚወስዱን መዳረሻዎች መካከል ነው። ለዚህም አላህ ስብሓነሁ ወተዓላ በተከበረው ቁርአን የነዛ የዒባዱላህ አልሙእሚኒን፣ የሙእሚን ባሮቹ ባህሪያት ከሆኑት አንዱ መካከል አላህን ስብሓነሁ ወተዓላ ልባቸው እንዲያጸናላቸው መማጸናቸው ነው። ከማ ቃለ ስብሓነህ ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና። እነዛ ምርጥ የሆኑ የእሱ ባሮች አላህን ስብሓነሁ ወተዓላ ይለምኑት ከነበረው ትልቁ ነገር ልባቸውን እንዲያጸናላቸው መለመናቸው ነው። ይህ ምንድን ነው? ምክንያቱም ቅድም እንደተጠቀሰው የባሮች ልብ በአላህ ስብሓነሁ ወተዓላ ጣቶች መካከል ነው የሚገኙት፣ እንደፈለገ ያገላብጣቸዋልና በአላህ እጅ መሆኑ ስለሚያረጋግጡና ስለሚያውቁ አላህን ስብሓነሁ ወተዓላ ይለምናሉ፣ ይማጸናሉ። ስለዚህ ዱዓ ማብዛት ትልቁ ጽናት እንድናገኝ ከሚያደርጉን መንገዶች ናቸውና እዚህ ላይ ልንበረታ ይገባል። ነቢዩ ስ ሰለም ያደርጓቸው ከነበሩ ዱዓዎች መካከል يا مقلب القلوب ثبت قلبي على دينك፣ ልቤ ላይ አጽናልኝ ብለው አብዛኛው ዱዓቸው ምንድን ነበረ ተብሎ ሲጠየቁ ከሚስቶቻቸው መካከል ይሄን ነበር የሚጠቅሱት። ስለዚህ በተገኙ አጋጣሚዎች፣ በተለይ ዱዓ ተቀባይነት በሚኖርባቸው አጋጣሚዎች አላህ ልባችን እንዲያጸናልን መማጸን ሌላው ትልቁ የወሳኢል ሰባት ነው ማለት ነው። ሌላው አሲቃ ቢጠሪቅ ነው። ከምናያቸው መካከል ይህን የያዝነው መንገድ አስተማማኝና የማይበጠስ ትክክለኛ መሆኑ መተማመን ነው። በዚህ ላይ ይህንን የምንተማመን ከሆነ ወደ ግራም ወደ ቀኝም የምናዘንብልበት ወይም ደግሞ የምንንሸራተትበት ሁኔታ አይኖርም። ለምን? ምክንያቱም ይሄ መንገድ ከዚህ በፊት የነበሩ በተለይ ምርጥ የሆኑ የአላህ ስብሓነሁ ወተዓላ ባሮች፣ ነቢያቶች፣ ሩሱሎች፣ ደጋግ ባሮች የተጓዙበት መንገድ መሆኑ በልባችን ውስጥ استشعار አድርገን ይህንን እያመንና እያወቅን ግምት ውስጥ እያደረግን የምንጓዝ ከሆነ ምንም አይነት የመንሸራተትና ወደ ኋላ የማለት ሁኔታ አይኖርም። አዲስ ነገር አይደለም። ይህ መንገድ አዲስ አይደለም። ከዚህ በፊት የነበሩ ትልቅ ነቢያቶችና ሩሱሎች የተጓዙበት መሆኑ በእርግጠኝነት ከተማመን ምንም አይነት ወደ ኋላ የማለት ሁኔታ አይኖርም ማለት ነው። ስለዚህ ይህ የአንዱ ትክክለኛ መንገድ ላይ ወይም ደግሞ ይሄ ثقة بالطريق የሚለው ይህንን አስበን ይህንን ታሳቢ አድርገን የምንጓዝ ከሆነ ጽናቱ ላይ እንድንበረታ ከሚያደርጉን ነው። ከዚህ ጋር በተያያዘ ደግሞ አላህ ስብሓነሁ ወተዓላ ከመረጣቸው ባሮቹ እንደመረጠንም ከዛ መካከል እንደሆን ማሰብ ተገቢ ነው። ምክንያቱም አላህ ጀለ ወዐላ ብለዋል፣ አልሐምዱሊላሂ ወሰላሙን ዐላ ዒባዲህ አለዚነ እስጠፋ። አላህ የመረጣቸው ባሮች አላህ ከመረጣቸው ባሮች ብለን ማሰባችን ይህ ራሱ ጽናት ላይ እንድንበረታ ያደርገናል። ለምን? ምክንያቱም አላህ የሚመርጠው የሚወዳቸውን ነው። ከወደዳቸው ባሮች መሆኑ ካወቅን ስለዚህ ምን እንሆናለን ማለት ነው? እዛ ላይ እንድንጸናና በዚሁ በርትተን እንድንሄድ ያደርጋል። በተቃራኒው ብንሆን ብለን እስቲ እናስብ። ግዑዝ ነገር ብንሆን ወይም ደግሞ ከሃዲዎች ብንሆን ነዑዙ ቢላህ አላህ ይጠብቀንና ከመንገድ የወጣ ሙልሂድ ፈጣሪ መኖሩን የማያምን ሰው ብንሆን ኖሮ እንዴት ነበረ የሚሰማን ማለት ነው። ስለዚህ እኛ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ መሆናችን፣ በነዛ ምርጥ የሆኑ ሰዎች ላይ መንገድ ላይ መሆናችን ማመናችንና ማወቃችን ምን ያደርገናል ማለት ነው? ቀጥተኛ መንገድ ላይ እንድንጸና ከሚያደርጉን ነገሮች ናቸው ማለት ነው። በተለይ ደግሞ ትልቁ ጸጋ ደግሞ ወደ ሱና መጣራት፣ ወደ ተውሂድ መጣራት፣ ይህም ራሱ ትልቅ ፈድል ነው። ሱብሃንአላህ ስንትና ስንት ሰዎች አሉ ወደ ቢድዓ ተጣሪዎች፣ ወደ አዳዲስ ፈጠራዎች፣ ወደ ክህደት፣ ወደ ፊስቅ፣ ወደ ኒፋቅ፣ ወደ መጥፎ የሆኑ ስነ ምግባር ተጣሪዎች ብዙ አሉ። ስለዚህ እኛ ወደ ተውሂድ ተጣሪ መሆናችን፣ ወደ ሱና ተጣሪዎች መሆናችን ይህ ራሱ ትልቅ ፈድል ነው። ወላሂ እዚህ ዱንያ ላይ ከተሰጡ ትልቅ ነገሮች ነውና ይህንን ግምት ውስጥ አድርገነው መጓዛችን ጽናት ላይ እንድንበረታ ከሚያደርጉን ነጥቦች ናቸው። ወላሁ አዕለም።
ጥሩ ኡስታዝ፣ እንግዲህ ያው አጠር አድርገህም ቢሆን ሁለት ሶስት ነጥቦችን አንስተሃል። ቅድም ከተጠቀሱት ጋር አብሮ ተያያዥነት ያላቸው ጉዳዮች ናቸው። ምናልባት አሁንም በተጨማሪ እነዚህ ወሳኢሎች አላለቁም፣ ስለ እነሱ ጉዳይ እየተነጋገርን ነው። ኡስታዝ ሱልጣን፣ ከዚህ ጋር ተያይዞ አብሮ ዱዓ ተጠቅሷል። ሌሎችም ደግሞ ከላይ የጠቀስናቸው ያነሳናቸው ነጥቦች አሉ። ከዚህ በተጨማሪ አንድን ሰው በዲኑ ላይ እንዲጸና ሊያግዙ ከሚችሉ ምክንያቶች መካከል መጠቀስ አለባቸው ብለህ የምታስባቸውን የተወሰኑትን ብታነሳለን።
ጠይብ፣ አንድ ሰው በትክክለኛው መንገድ ወይም ጎዳና ላይ እንዲጸና ከሚረዱ ነገሮች መካከል ዋነኛ ማለት ይቻላል ዚክሩላህ፣ አላህ ስብሓነሁ ወተዓላ ማውሳት ማለት ነው። አላህ ስብሓነሁ ወተዓላ ማውሳት ዚክር የእያንዳንዱ ሰው የዕለት ከዕለት ተግባር መሆን ያለበት ነው። ላ ዩከልፍ ሸይአን። በነገራችን ላይ አንዳንድ ነገሮች የሆነ ሰውየውን የሚያስከፍሉት ነገር ሊኖር ይችላል ማለት ነው። ነገር ግን ዚክር ማለት አላህ ስብሓነሁ ወተዓላ ዚክርን ገደብ አላደረገም። ወዝኩሩላህ ዚክረን ከሲራ፣ አላህ ስብሓነሁ ወተዓላ በብዛት ማውሳትን አውሱ ነው ብሎ አላህ ስብሓነሁ ወተዓላ የጠቀሰው ማለት ነው። ስለዚህ ከዛሊክ ሙዓዝ እብን ጀበል ወደ ረሱሉ ሰለላሁ ዐለይሂ ወሰለም መጥቶ أوصني ብሎ ሲጠይቃቸው لا يزال لسانك رطبا من ذكر الله፣ ምላስህ አላህን ከማስታወስ መቼውም መቦዘን የለበትም ማለት ነው። ስለዚህ ዚክር አላህ ስብሓነሁ ወተዓላ ምን ይላል? ዚክርን በተመለከተ يا أيها الذين آمنوا إذا لقيتم فئة فاثبتوا واذكروا الله كثيرا لعلكم تفلحون። እናንተ ያመናችሁ ሰዎች ሆይ ከጠላቶች ጋር በምትገናኙበት ጊዜ፣ ጂሃድ ላይ በምትሆኑበት ጊዜ ጽኗል። ለጽናት የሚያግዘውን የሚረዳን ነገር አላህ ስብሓነሁ ወተዓላ እግረ መንገዱን ጠቀሰልን። ወዝኩሩላህ ከሲራን፣ አላህ ስብሓነሁ ወተዓላ በብዛት እዛ ጂሃድ ሜዳ ላይ ሆናችሁ ዚክርን አብዙ፣ ለዓለኩም ቱፍሊሑን፣ ፈላህ ትወጡ ዘንድ ስኬታማ ትሆኑ ዘንድ ማለት። ዚክር ምንድን ነው ማለት ነው? የስኬት አንዱ መንገድ ነው ማለት ነው። እብኑል ቀይም ዓለይህ ረሕመቱላህ አዳ ወደዋ በተባለው ወይም በተሰኘው ኪታባቸው ላይ ምን አሉ?
وتأمل أبدان فارس والروم፣ የሮማውያንና የፋርስ ሰውነታቸውን ተመልከት። ከአረቦች የበለጠ በጣም የደነደነ፣ በመሳሪያ ኃይል በጣም የታጀቡ ከመሆናቸው ጋር ግን ወሳኝ የሆነው ቦታ ላይ በጦርነት ሰዓት ላይ ያ ሰውነታቸው ከዳቸው ማለት ነው። እነዛ በሰውነታቸው በጣም የመነመኑ ቀጫጫ የሆኑ ከአዕራብ ከገጠር የመጡ ሰሓቦች ግን በዚክር ሰውነታቸውን፣ ውስጣቸውን፣ ስሜታቸውን በአጠቃላይ ሁለመናቸውን ስላበለጸጉ በጽናት መዋጋት ችለዋል፣ ሊያሸንፉም ችለዋል ማለት ነው። ስለዚህ አንድ ሰው ሰውነቱ ራሱ እንዲጠነክር ከፈለገ፣ በሆነ ነገር ላይ በዒባዳ ላይ ስልቹ ሳይሆን እንዲቀጥል ከፈለገ ዚክርን ማድረግ አለበት። እብን አልቀይም ዓለይሂ ረሕመቱላህ የሚሉት ነገር አለ። አንድ ጊዜ ወደ ታላቁ ሼኽ እብን ተይሚያ ጋር ለሆነ ጉዳይ መጣሁ ይላል እና እሳቸው ወደ ሚሕራባቸው ዞሮ ዚክር እያረጉ ነበር። ከዛ ጠበቅኳቸው። በጣም ረጅም ሰዓት ነበር ዚክር ያለው፣ ፀሐይ አናት ላይ እስክትሆን ድረስ፣ ሱብሕ አንስቶ ፀሐይ አናት ላይ እስክትሆን ድረስ የሁል ጊዜ የዘውትር አውራዳቸው ነበር ማለት ዚክር እያረጉ ነበርና ዚክራቸውን ጨርሶ ዞር ሲል እብኑል ቀይምን ተማሪያቸውን ተመለከቱ እና ምን አሉ? هل رأيت አሉ፣ ይህንን ተመለከትክ አስተዋልክ አሉ። إنما هذا غدوتي፣ ይሄ ማለት የኔ ቀለቤ ነው። فإن لم آخذه خارت قوتي፣ ይህንን ዚክር ካልያዝኩ ሰውነቴ አቅም ያንሰዋል፣ አቅም አጣለሁ። ስለዚህ ኢብኑል ቀይም እንግዲህ በጂሃድ ላይ እንደዛ ጀግና መሆናቸው፣ በማስተማር በዳዕዋ ላይ፣ ኪታቦችን በመጻፍ ላይ፣ በተለያዩ ዘርፍ ላይ በጣም ጀግና እንደሆኑ ይታወቃል። የዚህ ሚስጥሩ ምን ነበር ማለት ነው? ዚክር ነው ማለት ነው። የዩሱፍን ታሪክ ስንመለከት አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ዩሱፍ مع أنه شاب ወጣት ከመሆኑ ጋር እንዲሁም ደግሞ ለሀገሩ እንግዳ ከመሆኑ ጋር ማለት ነው የተለያዩ ስሜት ቀስቃሽ የሆኑ ነገሮች ሊያጠቁት የሚችል ነው። አንድ ሰው ምናልባት ሀገሩ ላይ ስለሚታወቅ ሊጠነቀቅ ይችላል። ሹብሃት የሆኑ ሻህዋቶችን የሆኑ ነገሮችን ሊጠነቀቅ ይችላል። እንደ አባባልም ሱዳኖች የሚሉት አባባል አለ። اللي ما بلدك امش عليه عريانا ይላሉ። አገር ካልሆነ ራቁትን ሂድ፣ ማን ያውቅሃል? እንግዲህ ዩሱፍ አገራቸው አይደለም። ከእንደገና በጣም ውበት ያላት፣ ከእንደገና ስልጣን ያላት ለዝሙት ጥያቄ በምታቀርብበት ሰዓት ምንድን ነበር ያደረጉት? ለዚህ ለሻህዋ ትልቅ ምሽግ የተጠቀሙት ምንድን ነው? ማዓዘላህ፣ በአላህ እጠበቃለሁ፣ አዑዙ ቢላህ። ዚክር ነው እንግዲህ። ዚክር ከዚህ ከምን ሊጠብቃቸው ችሏል ማለት ነው? ከሻህዋት ማለት ነው። ስለዚህ አንድ ሰው እንዲጸና ከፈለገ ዚክርን ማብዛት አለበት። ረሱሉ ሰለላሁ ዐለይሂ ወሰለም ዚክርን የሚደርስ የሆነ ዒባዳ እንደሌለ ተናግሯል ማለት ነው። وخير لكم من إنفاق الورق والذهب፣ ብር ወርቅ ወጪ ከምታደርጉ እንዲሁም ደግሞ ከጠላት ጋር አንገት ለአንገት ከምትያያዙት የበለጠ የሆነ መልካም የሆነን ስራን አልጠቁማችሁም? قالوا بلى قال ذكر الله። ምንድን ነው እሱ? ዚክሩላህ፣ አላህን ማውሳት በማለት ጠቅሰዋል ማለት። كذلك እንግዲህ ሰዎች እንዲጸኑ ከሚረዱ ነገሮች መካከል በዳዕዋ ላይ መሳተፍ ማለት ነው። እንግዲህ ዳዕዋ የሚያደርግ አካል ምን ሆኗል ማለት ነው? ዳዕዋ ከሚደረግለት አካል ማለት ነው ወደ ማድረግ ወደሚባለው ነገር ተሸጋግሯል ማለት። ይሄ ማለት ምንድን ነው? ራሱን አስተካክሏል፣ ሌላውን አካል ለማስተካከል ጥረት እያደረገ ነው። ስለዚህ በዚህ ሁኔታ ላይ ሸይጣን እንዴት አድርጎ ነው ይህንን ሰው ሊወሰውሰው ከመንገድ እንትን ሊለው የሚችለው ማለት ነው? ምክንያቱም ምንድን ነው እሱ ሃጅም ማለት ነው። በቃ የሆነ ጥቃትን እየወረወረ ያለ ነው። ጅህልና ላይ፣ ሸይጣን ላይ፣ የተለያዩ ኩፍር ላይ እንዲሁም ከኩፍር ኃይሎች ከአህሉል ቢድዓ በሚነሱ ሹብሃዎች ላይ ምላሽ በመስጠት ላይ ራሱን የጠመደ ሰው ነው። ራሱን የጠመደ ሰው ከመንገድ ይወጣል ተብሎ በጣም ማሰብ ከባድ ነው። ያ ከመሆኑም ጋር ነዓም አላህ ስብሓነሁ ወተዓላ ሰዎችን መንገድ እንዲስቱ ሊያደርግ ይችላል። ነገር ግን እንግዲህ እየጠቀስን ያለው አጋዥ የሆኑ የሚረዱ ነገሮች ነውና ዳዕዋ ላይ መሳተፍ፣ አላህ ስብሓነሁ ወተዓላ والعصر إن الإنسان لفي خسر ካለ በኋላ ሰዎች ሁሉ በክስረት ላይ ናቸው ብሎ አራት ሰዎችን ያወጡ፣ إلا الذين آمنوا እነዛ ያመኑ፣ ተውሂድን ያረጋገጡ፣ وعملوا الصالحات መልካም ስራን የሰሩ። መልካም ስራ ሲባል እንግዲህ በእኽላስና በሙታበዓ ረሱሉን ሰለላሁ ዐለይሂ ወሰለም በመከተል ላይ የተሰራ ማለት ነው። وعملوا الصالحات وتواصوا بالحق በሐቅ ላይ የተመካከሩ፣ ራሳቸውን አስተካክለዋል፣ እኽላስ አላቸው፣ በነቢ ሰለላሁ ዐለይሂ ወሰለም ሱና ላይ የታጠሩ ናቸው። ከዛሊከ ሌላውን ለማዳን ጥረት የሚያደርጉ ናቸው። ስለዚህ እነዚህ ምንድን ናቸው? ሙፍሊሑን ናቸው፣ ስኬታማ ናቸው ማለት ነው። እና አንድ ሰው ዳዒ በሚሆንበት ጊዜ ከተለያዩ ጠላቶች የሚነሱ ውዥንብሮችን ምላሽ የሚሰጥ ነውና ሊአነ ለዚ ዩሃጅም ላ የሕታጁ ሊዲፋዕ፣ ጥቃት የሚያደርስ ለመከላከል ከሱ አይጠበቅም ማለት ነው። ወላሁ መዐ ዱዓት፣ አላህ ስብሓነሁ ወተዓላ ከዱዓቶች ጋር ነው ያለው ማለት ነው። ዱዓቶችን አላህ ስብሓነሁ ወተዓላ ትክክለኛ የሆነ መንገድን ያሳያቸዋል። ስለዚህ አንድ ሰው እንዲጸና በትክክለኛው መንገድ በኢስላም ላይ እንዲጸና ከሚያግዘው ነገር አንዱ ምንድን ነው? ዳዕዋ ላይ በአቅሙ ያህል የአቅሙን ያህል መሳተፍ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም بلغوا عني ولو آية፣ ያኒ የአቅምን ያህል አንዲትን አያ፣ አንዲትን ሐዲስ፣ አንዲትን የነቢዩ ሰለላሁ ዐለይሂ ወሰለም ንግግር፣ ከሰለፎች አንድ ንግግር ከሰማ ያችን እንደሰማ አድርገ ማስተላለፍ ይሄ ትልቅ በረካ አለው፣ በረካ አለው ማለት ነው። ከነዚህ ከዱዓቶች አላህ ስብሓነሁ ወተዓላ በምድር ላይ ከተጓዙ ምርጥ ሰዎች ብሎ የመረጣቸው ማለት ነው። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። እንግዲህ ምድር ላይ ከሚንቀሳቀሱ ሰዎች ወደ አላህ ስብሓነሁ ወተዓላ ከሚጣራና እኔ ሙስሊም ነኝ ከሚል ከሱ የተሻለ የለም ብሎ አላህ ስብሓነሁ ወተዓላ መስክሯልና ከነዚህ ግሩፖች ለመሆን ጥረት በማድረግ እንግዲህ በትክክለኛው መንገድ ጎዳና ላይ እንድንቀጥል ያግዘናል ነው። ወላሁ አዕለም።
ጥሩ፣ እንግዲህ ያው ብዙ ነጥቦች ተነስተዋል። ወሳኢሎች በጣም ብዙ ናቸው። ካለን ጊዜ አንጻር እያነሳን ያላቸው በወፍ በረር ያው ፈጠን ፈጠን እያልን ነው። ነገር ግን አሁንም ምናልባት መጠቀስ አለበት የቀረ ነጥብ አለ የሚባል ነገር ካለ እነዚህ ወሳኢሎች አንድ ሰው በዲኑ ላይ ጸንቶ እንዲቀጥል ሊያግዙት ከሚችሉ ነጥቦች መካከል ይሄ ቢጠቀስ ምናልባት እኛንም ተመልካቾቻችንም ሊያስታውስ የሚችል ነገር ነውና ከዛ አንጻር ኡስታዝ ተማም እስኪ የምታክለው ነገር ካለ አሁንም ለአንተ እድል እንስጥ።
ብስሚላህ ራህማን ራሂም። እንግዲህ ያው እስካሁን የተነሱ ዋና ዋና የተባሉ ነጥቦች አሉ። ከዚህ ጋር ተያይዞ ሌላው ወሳኙና በጣም ጠቃሚ የሆነ ነጥብ አለ። ይህ ምንድነው? አልኢልቲፋፉ ሐውለ አልአናሲር አልሙሰቢተት ይላል። ማለት እኛን በጽናት እንድንቀጥል የሚረዱን አሊሞች ሊሆን ይችላሉ፣ ዱዓቶች ሊሆን ይችላሉ፣ ወንድሞች ሊሆን ይችላሉ። ከእነሱ ጋር التفاف አብሮ መሆን ማለት አለመነጠል ማለት ይህ በጣም ወሳኝ ነገር ነው። አንድ ሰው ብዙ ጊዜ ከጀማ ተገንጥሎ ብቻ የሚጓዝ ከሆነ ለብዙ አደጋ ነው የሚዳረገው ማለት ነው። በዋናነት ይህ ጠቃሚ ነው። ነቢዩ ዓለይሂ ሰላቱ ሰላም የእነዚህን ሰዎች ሲፈት አንስተዋል። በተለይ በዚህ መልኩ ሊረዱን የሚችሉ ዑለሞች ይኖራሉ። በዚህ መልኩ ያው ወደ እነዚህ ጠጋ ማለት ለሰባት ወይም ለመጽናት በጣም ወሳኝና መሰረታዊ ነገር ነው። ከነዚህ አናስሮች መካከል ነቢዩ ዓለይሂ ሰላቱ ሰላም በሐዲሳቸው የጠቀሷቸዋል። ምን ብለዋል? ሰለላሁ ዐለይሂ ወሰለም إن من الناس ناسا፣ ከሰዎች መካከል ሰዎች አሉ አሉ ሰለላሁ ዐለይሂ ወሰለም፣ مفاتيح للخير፣ ለኸይር መክፈቻ የሆኑና مغاليق للشر፣ ለሸር ደግሞ መዝጊያ የሆኑ፣ ሸርን ለሸር መዘጋት ምክንያት የሚሆኑ እንዲሁም ደግሞ ለኸይር መከፈት ምክንያት የሚሆኑ ከሰዎች መካከል አሉ ያሉ። ስለዚህ ማንኛውም ሰው ባሕስ ማድረግ አለበት በዚህ ጉዳይ ላይ ዑለሞችን፣ ሷሊሆችን፣ ዱዓቶች፣ ሙእሚን የሆኑ ወከዛሊከ ወደ እነሱ التفاف መሆን፣ ወደ እነሱ መጠጋት፣ ወደ እነሱ መቅረብ ይህ በጣም በዚህ ለሰባት በጣም አጋዥ የሚሆኑ ነገር ነው ማለት። ለምን ከፍየሎች መካከል ያው ቀበሮ የሚወስደው ቃቲ ፈንጠር ብሎ ለብቻ ወጣውን ነው ማለት። አላኩል ያህል ወደ እነዚህ ጠጋ ማለት ያው ብዙ ፋይዳ እንዳለው ያው ብዙ ጊዜ ዑለሞችም የሚያወሱት ነጥብ ነው ማለት ነው። ከዚህ ጋር ተያይዞ ያው እንደምናውቀው በኢስላም ታሪክ ውስጥ በጣም ብዙ ፊትናዎች ተከስተዋል። እንደምናውቀው በኢስላም ታሪክ ውስጥ ብዙ ፊትናዎች፣ ብዙ መከራዎች አልፈዋል። ከዚህ ጋር ተያይዞ አላሁ ስብሐነ ወተዓላ ሙስሊሞችን በነዛ ከባድ ወቅት ያጸናቸው برجال በጊዜው በነበሩ ታላላቅ ሰዎች ለአላህ ባለሟል የነበሩ በነዛ ነው። ከዚህ ጋር ተያይዞ ومن ذلك ما قاله علي بن المديني፣ አሊ ብን መዲኒ የተናገሩት ነገር አለ። ያም ይላሉ رحمه الله تعالى أعز الله الدين بالصديق يوم الردة ይላሉ።
በዛ በሪዳው ቀን ነቢዩ ዓለይሂ ሰላቱ ሰላም አላህ መርጦላቸው ይህን ዓለም ለቀው ወደ አኼራ ሲሸጋገሩ አቡበከር ሲተኩ ዙሪያው በየአካባቢ ያሉ አካሎች ማፈንገጥ ጀመሩ፣ ሪዳ ጀመሩ ማለት ነው። ምናልባት መካ፣ መዲና አሊያም ጧይፍ ካልሆነ በስተቀር ብዙዎቹ ዘካ መከልከል፣ ሌላም ሪዳ ጀመሩ። በዛ ወቅት አላሁ ስብሓነሁ ወተዓላ ይህን ፈተና ይህን መከራ ሙስሊሞች አንድ ሆነው እንዲቋቋሙ ያደረጉበት የመጀመሪያው ግንባር ቀደሙ ሰው አቡበከር ነበሩ ማለት ነው። ስለዚህ ሙስሊሞች በአቡበከር ተሰባስበው ነው ይህን ሪዳ የበተኑት ማለት ነው። ስለዚህ أعز الله الدين بالصديق يوم الردة ይላሉ። وكذلك ደግሞ وبأحمد يوم المحنة፣ በፈተናው ቀን ደግሞ ይሄ ቁርአን መክሉቅ ነው የሚሉ አካሎች በተነሱ ጊዜ ዋናነት አላህ ሱብሓነሁ ወተዓላ ያው ከዚህ ፈተና ሰዎችን ያወጣው በኢማም አህመድ። ስለዚህ እንዲህ ያሉ በፈተና ወቅት ለኛ ጥሩ አርአያ የሚሆኑ አካሎች ጋር ዑለሞችን፣ ሷሊሆችን፣ ሙእሚን የሆኑ አላህ ፈሪ የሆኑ በትክክለኛ መስመር ያሉ ዱዓቶች ጋር التفاف መሆን አብሮ መጠገብ በጣም ትልቅ የሆነ አጋዥ ነው ለሰባት ማለት ነው። ለሰባት ትልቅ አጋዥ ነው። ኢብኑል ቀይም የሸሃቸውን ሚና ሲናገሩ፣ ሸኻቸውን ሚና ኢብን ተይሚያን ሚና ሲናገሩ ሚላሉ? بارك الله فيكم كنا إذا اشتد بنا ኸውፉ ሲበረታ፣ በእኛ ላይ መከራው ሲበረታ፣ እንዲሁም ደግሞ ዙኑኖች በጣም እየከፉ ሲሄዱ وضاقت بنا الأرض በእኛ ላይ ምድር እየጠበበን ሲሄድ أتيناه ኢብን ተይሚያ ጋር እንመጣና ወዲያው የሚገርማችሁ فما هو إلا أن نراه እንዳየናቸው ونسمع كلامه ቃላቸው እንደሰማን فيذهب ذلك كله عنا ከኛ ላይ ይሄ ሁሉ ነገሩ ላይ ይወገድ ነበር። በዚህ ወቅት እኒህ በዲን ላይ ጽኑ የሆኑና ታላላቅ የሆኑ አሊሞችን ዱዓቶችን መቅረብና እነሱ ጋር التفاف መሆን ፋይዳው በጣም ከፍ ያለ ነው ማለት ነው። ሌላው ምናልባት ከዚሁ ጋር ተያይዞ ለእስቲቃማ ወይም ደግሞ ወሳኢል ከሆኑ ነጥቦች መካከል ሌላው وصية الرجل الصالح የሷሊህ ሰው ምክር ነው። بارك الله فيكم። ይህ በተለይ አንድ ሙእሚን ላይ አንድ ሙስሊም ላይ አላሁ ስብሐነሁ ወተዓላ ምናልባት ሊያጸዳው ፈልጎ ሊያጠራው ፈልጎ የተለያየ ፈተና ሊከሰቱ ይችላሉ። በዚህ ወቅት እንደዚህ ሷሊህ የሆኑ ሰዎችን ምክር መስማት በጣም ወሳኝ ነው። በተለይ ወደ ፈተና እየገባን ነው፣ ፈተና ውስጥ ነን ያለን ብለን ካሰብን የእነዚህን ሰዎች ምክር ወስያን መቀበል በጣም ጠቃሚ ነው ማለት ነው። የኢማሙ አሕመድ ታሪክ ይህን ነው የሚያስተምረን። بارك الله فيكم። ኢማም አሕመድ ሚህና ውስጥ በዛ በመከራ ውስጥ ከዚህ እንዲወጡ ከዚህ መከራ ላይ ምን አይነት መውቂፍ መያዝ እንዳለባቸው እንዲጸኑ እንዲገፉ የተለያዩ ሰዎች እየመጡ የተለያየ ሀሳብ ያቀርቡላቸው ነበር ማለት። ለምሳሌ በአንድ ወቅት ያው ሁላችንም እንደምናውቀው ይህ ማእሙን የሚባል ሰው ኢማም አሕመድን አስሮ፣ መሪ ማለት ነው፣ በጊዜው መሪ ነው፣ አስሮ እያሰቃያቸው ሳለ ታዲያ ታስረው በአንድ ወቅት ወደ እሱ እንዲቀርቡና እርምጃ ሊወስድ ነው ያሰበው በእሳቸው ላይ። ምናልባት ይህ ማእሙን ማንም ጊዜ በየትኛውም ጊዜ ያልመዘዘውን ሰይፍ መዟል። ስለዚህ ዛሬ እሱ የሚፈልገውን ቁርአን መክሉቅ ነው የሚለውን ቃል የምትቀበል ከሆነ ኸላስ ሰላም መሆን ይችላል። ካልሆነ ግን ሊገላቸውና እርምጃ እንደሚወስድባቸው ይነገራቸዋል። በዚህ ወቅት ይህን የሰማ ከበስራ አካባቢ አንድ ሰው፣ ይህ ሰው አቡ ጃዕፈር ይባላሉ። ወደ ኢማሙ አህመድ ፈልጎ ያሉበትን ፈልጎ አገኛቸው ይባላል። እንደመጣ ምንድን ነው ያላቸው? ኢማም አህመድ ጋር ቀርቦ አንተ ዛሬ የሰው ራስ ነህ፣ የሰው መሪ ነህ ያላቸው። የሰው መሪ፣ ይህ ሰው የሚናገረውን ነገር ዛሬ ይህ ሰው አስገድዶ ሆን ብሎ የተባለውን ነገር በሆነ መልኩ የተቀበልክ ከሆነ መዓት ተከታይ አለ፣ ይሄ ሁሉ ሰው ይሄን ይቀበላል። ስለዚህ ይህ ጉዳይ በረጅም ሂደት ደግሞ የዚህ ሁሉ ሰው ጣጣ ወደ አንተ ሊመጣ ነው ማለት ነው። ይሄ እንዳይሆን ጽና፣ ባለህበት ሁኔታ ላይ ጸንተህ በዚሁ መቀጠል አለብህ ይላቸዋል ማለት ነው። የዚህ ጊዜ فإن الرجل إن لم ምን አላቸው? ምናልባት ይህ ሰው إن لم يقتلك ባይገል ራሱ فإنك تموت መሞት አይቀርም። لا بد من الموت ሞት የማይቀረው ይሄ ሰው እንኳን ችሎ ባይገልህ ነገ መሞት አይቀርም። لا بد من الموت ይላቸው ሞት የማይቀር ጉዳይ ነው። ስለሆነም ولا تجب የሰውየውን ጥያቄ የሰውየውን ንግግር በፍጹም እንዳትቀበል በማለት ይህን ቃል ለኢማም አህመድ ሲናገራቸው فجعل الإمام أحمد يبكي ማልቀስ ጀመሩ። ከዛ በኋላ أعد አሉት፣ ድገምልኝ አሉት። በድጋሚ ደገመላቸው። የዚህ ጊዜ ምን ያሉ ማሻ አላህ እያሉ ኢማም አሕመድ የዚህን ሰው ምክርና ተግሳጽ ተቀብሎ ነበር ማለት ነው። ስለዚህ በዚህ ወቅት እንደዚህ የማንኛውም ጥሩ የሆነ የማንኛውም ሰው ምክር አሳማኝ የሆነ ምክር መቀበል ተገቢ ይሆናል ማለት ነው። አንዳንድ ሪዋያ ላይ እንደሚማም አሕመድ ሲናገሩ እኔ ما سمعت كلمة እንደው ይህን ቃል እዚህ ነገር ከገባው ጀምሮ የሰማሁት ከሊማ ቀልቤ ስር የወደቀ እንደዚህ ከባድ ቃል የለም፣ አቅዋ የሆነ ከሊማ የለም ካሉ በኋላ የአንድ አራቢ ንግግር ይጠቅሱት። ይህ አራብ ምን ነበር ያላቸው? يا أحمد يا إمام أحمد إن يقتلك ይህ ሰውዬ በሐቅ ላይ ቢገድልህ مت شهيدا ሸሂድ ሆነህ ትሞታለህ።
وإن عشت የምትቀጥል ከሆነ ደግሞ عشت حميدا ምስጉን ሆነህ ትቀጥላለህ በማለት ይህን ሲነግረኝ فقوى قلبي ይህ ንግግሩ ቀልቤን ይበልጥ እንድጸናና እንድበረታ አደረገ ይላሉ። ስለሆነም እኛ በማንኛውም አጋጣሚ ብዙ አይነት ነገሮች ልንገባ እንችላለን። የሰዎችን ነሲሃ ምክር መቀበል ተገቢ ይሆናል። ስለዚህ فاحرص ይላሉ፣ ትጋ። በተለይ የወንድሞችን ምክር በመቀበል ሷሊሕ የሆኑ ኢማሞችን፣ አሊሞችን፣ ወጣት ወንድሞችን ምክር መቀበል ተፈላጊ ነው። ይህ ለጽናት በጣም ይጠቅመናል ማለት በተለይ ሰፈር ስንጓዝ ወደ ሰፈር ምንወጣ ከሆነ በተለይ ብዙ ፈተናዎች ይኖራሉ በህይወታችን ላይ። ሰፈር የምንጓዝ ከሆነ ሰፈር ብዙ ፈተና ሊኖር ይችላል። የዛን ጊዜ ምክርን ከሰዎች መውሰድ፣ كذلك أثناء الابتلاء ፈተና ውስጥ የሚገባን ከሆነ የተለያዩ ኢብቲላዎች ካሉብን ከተገቢ ሰዎች ተገቢውን ምክር መቀበል፣ እንዲሁም إذا عينت في منصب የሆነ ጉዳይ ላይ ልንሾም ከሆነ ያንም ከሰዎቹ ተገቢውን ምክር መቀበል፣ እንዲሁም ደግሞ በሆነ አጋጣሚ ብዙ ገንዘብ በውርስ ልናገኝ እንችላለን። በተለያየ መልኩ እነዚህ ነገሮች ሁላ ወደ ፈተና ሊከቱን ስለሚችሉ ስለዚህ ሷሊህ ከሆኑ ሰዎች ወስያቸውን መቀበል በጣም ጠቃሚና ወሳኝ ነው። والله تعالى።
بارك الله فيك ኡስታዝ። እንግዲህ የተነሱ ነጥቦች እጅግ በጣም ወሳኝ ናቸው። በተለይ አሁን መጨረሻ አካባቢ የተነሱት الالتفاف حول العناصر المثبتة ወይ እንዲሁም ደግሞ ከረጁል ሳሊህ ጋር የእነሱን ወስያ መውሰድ፣ ከጥሩ ሰዎች ጋር መቀማመጥ፣ እነዚህ በጣም ገንቢ ነገር ናቸው። እነዚህ ነገሮች ግን ዝም ብሎ አይመጡም። ለምሳሌ አሁን የተጠቀሰውን የኢማም አህመድን ታሪክ ማየት እንችላለን። ምንድን ነው እንደዚህ ጸንተው እንዲቆዩ ያደረጋቸው? ከምን የመነጨ ነው? ኢማም አህመድ በእንደዚህ አይነት እጅግ በጣም ሰዎች ምናልባት ከአቅማቸው በላይ ሆኖ የሰው ልጅ ሊቋቋመው የማይችልን ፈተና ተቋቁመው ለኡማው ለሙስሊሙ ማህበረሰብ እዚህ ደረጃ የእሳቸው ጽናት ዲኑንም አብሮ አላህ ሱብሓነሁ ወተዓላ ሰበብ አድርጓቸው ጸንተው እንዲቆዩ ያደረገባቸው ምክንያት ዝም ብሎ እንዲሁ የተገኘ ነገር አይደለም። እና ከዛ ጋር ተያይዞ ምናልባት መጠቀስ ያለበት ነጥብ ያለ ይመስለኛል ኡስታዝ መሐመድ፣ ስለ ተርቢያ ቢነሳ እንዴት ነው አንድ ሰው እዛ ደረጃ ላይ ሊደርስ የሚችለው? ከምድር ተነስቶ ዝም ብሎ መሆን እችላለሁ ስላለ ብቻ ዛሬ አሁን እየሰማን እንዳለ ነው እንደነ ኢማሙ አህመድ እንደ ሌሎችም ቅድም የተጠቀሱት ነቢያቶችም የእነሱ ተከታዮችም በዛ መልኩ ጸንቶ ላይቆይ ይችላል። ስለዚህ ለዛ ወሳኙ ነገር ተርቢያ ነው ተብሎ ይታመናል። ስለዚህ ስለዛ የተወሰነ ነገር በለንና ከዛ ምናልባት ወደ ቀጣይ ርዕሳችን የምንሸጋገር ይሆናል ኢንሻአላህ።
طيب جزاك الله خير። እንግዲህ እንደዚህ ለጽናት ከሚረዱ ነገሮች አንዱ እነዚህ የምንጠቅሳቸው የጽናት መንገዶች ሁል ጊዜ ብቻችንን ሆነን መንገዱን መዝለቅ እንደማንችል ነው የሚያሳየው። እነዚህን ነገሮች ይዘን በእነዚህ ታግዘን ካልሆነ በስተቀረ በቀላሉ ዝም ብሎ ለመጥቀስ እንደሞከርከው በሰው ስለተመኘ ብቻ ጽናትን አያገኝምና እንደ አስባብ ከሚጠቀሱት ነገሮች አንዱ ተርቢያ ነው። ተርቢያ ሲባል በአንድ አቋም ላይ መታነጽ፣ ተኮትኩቶ በዛ ላይ ማደግ ነው። ተርቢያ ስንል አራት ነገሮችን ነው የምንፈልገው። አንደኛ ተርቢያ ኢማንያ ነው። ኢማናዊ በኢማን የታነጸ የታጀበ ማደግ ያስፈልጋል። ይሄኛውን ስንል ኢማንያ፣ አልዕልሚያ፣ አልዋዒያ፣ አልሙተደርጃ ይሉታል። አልኢማንያ ሲባል ከተሳሳተ እምነት እንደዚሁም ደግሞ ልቡ በአላህ ስብሓነሁ ወተዓላ ውዴታ እሱን ተስፋ በማድረግ እሱን በመፍራት በትክክለኛ ኢማን ታንጾ የተሳሳቱ የእምነት አይነቶችን እንዳለ እርግፍ አድርጎ የሚተው መሆን መቻል አለበት። በዚህ ላይ የታነጸ ሰው ምን ይሆነዋል? ለጽናት በጣም አይነተኛ መንገድ ያገኛል ነው። ከልጅነቱ ጀምሮ በዚህ የታነጸ ከሆነ ዑለማዎችም ከድሮ ጀምሮ የምናውቀው ታሪካቸውን በወላጆቻቸው ኢማን የተኮተኮቱ ናቸው። በኢማን ይኮተኩቷቸዋል። እንደዚሁም በዒልም ይኮተኩቷቸዋል። በዒልም ተኮትኩቶ በተርቢያ ታንጾ ማደግ ምን ያደርገዋል? ይህ ዒልም የቁርአንና የሐዲስ እውቀት ሰለፎች የነበሩበትን ግንዛቤ መሰረት ያደረገ እውቀት ሲሆን ለጽናት ከሚረዱ ጠንካራ ነገሮች አንዱ ምክንያት ይሆናል ነው። ይህ እውቀት ከፍልስፍና፣ ከአሉባልታ፣ አጉል ከሆኑ እምነቶች እና ትምህርቶች የራቀ የጸዳ ከሆነ ለጽናት ይጠቅመዋል። ትክክለኛ ንጹህ ምንጭ ነውና ያገኘው ይሄ ለጽናት ከሚረዱት ነገሮች አንዱ ነው። አራተኛው ወይም ሶስተኛው ተርቢያ የምንለው ዋዕያ መሆን አለበት ነው። ተጨባጩን ያገናዘበ፣ ተጨባጩን መኖር የሚችል፣ ያለውን ችግር፣ ያለውን ፈተና፣ ያለውን መከራ፣ ያለውን ጥሩ ነገር መሰረት አድርጎ ይህን የተገነዘበ መሆን መቻል አለበት እንጂ የድሮውን ብቻ ወይም ደግሞ የተወሰነ ነገር ላይ የተገደበ ብቻ መሆን መቻል የለበትም። ያለውን ተጨባጭ ያለው አደጋ ምንድን ነው የሚመስለው፣ ያሉት ፊተኖች ምንድን ናቸው? ይህን በተገነዘበ መልኩ ሰፋ ባለ መልኩ መረዳት ከቻለ አንድ ሰው ራሱን መጠበቅ ይችላል። ለአንዳንድ ፊትናዎች በቀላሉ ተማርኮ ተመስጦ እዛ ውስጥ አይገባም። አንዳንድ ሰዎች ፊትና ውስጥ ከሚያስገባቸው ነገሮች አንዱ የሆኑ ነገሮችን አያውቁምና ጥሩ ይመስላቸዋል፣ ያሸበረቀ ይመስላቸዋል እና በቀላሉ ገብተው ይፈተናሉ። መኖሩን ካወቀ ግን አንድ ሰው መገንዘብ ከቻለ፣ ተጨባጩን መኖርና ማወቅ ከቻለ ምንድን ነው የሚያደርገው? እነዚህን ፊትናዎች እንዴት መቋቋም እንደሚችል፣ እንዴት ማለፍ እንደሚችል መረዳት ይችላል ነው። እንደዚሁም ደግሞ ሙተደረጃ ሲባል ሂደታዊ ነው። የዘለለ የመረቀነ የነሻጣ ከአንድ ዒልም አንዱን ዒልም ሳያጠናቅቅ ወደ ሌላው ዝም ብሎ የሄደ፣ አንዱን ዒባዳ ጀምሮ ዝም ብሎ ጥሎ ወደ ሌላ መሻገር ሳይሆን ሂደታዊ አካሄድ በእውቀቱ ላይ ከሄደ እርከኑን ጠብቆ አንድ ሰው ለጽናት ይረዳዋል ነው። ሰሓባዎችን ስናይ ነቢዩ ዓለይሂ ሰላቱ ሰላም ረጅም ጊዜ አንጸዋቸዋል። መቋቋም እንዲችሉ ያደረጓቸው ለዛ ነው። በተውሂድ፣ በሱና፣ በመልካም ስራ በደንብ መግበዋቸው አንጸዋቸው ስለነበር ነው። በጣም የተለያየ ፈተና ሲመጣ በጽናት ማለፍ የቻሉት። እነ ቢላል ብን ረባሕ ረዲየላሁ ዐንሁ ወአርዳ፣ እነ ኸባብ ብን አልአረት፣ እነ ሱመያ፣ እነ ዓማር፣ የዓማር አባት፣ ሌሎችም እንደዚሁ በጣም ብዙ መሰናክል ደርሷ ገጥሟቸዋል። ነገር ግን መታገስ የቻሉበት ዋናው ምክንያት የታነጹበት ዓቂዳ ስለነበር ነው። ይህ መልካም ዓቂዳ ለዚህ ያበቃቸዋል ነው። እንደዚሁም በተጨማሪ የምንጠቅሰው ምንድን ነው? አሲቀቱ ቢነስሪላህ ወአነ ልሙስተቅበል ልእስላም። ፈተና ሲበዛ አንዳንዴ ተስፋ የማስቆረጥ ስሜት ሊፈጠር ይችላል። አላህ መቼ ነው የሚረዳን? አላህ ከኛ ጋር ነው እየተባለ እንዴት ነው ተስፋ መቁረጥ የለበትም አንድ ሙስሊም። እስላም የበላይ መሆኑን ማረጋገጥ መቻል አለበት። ድል ከአላህ ጋር ነው። አላህ ድልን ያመጣልናል፣ ላሸክ ይህን ማረጋገጥ ያስፈልጋል። እንደ ምሳሌ አንድ ነገር ማየት እንችላለን። በነቢዩ ስ ሰለም ተጨባጭ ውስጥ ሰሓባዎች ብዙ ስቃይና መከራ እያዩ ኸባብ ብን አልአረት ዓለይሂ ሪድዋኑላህ ብዙ ስቃይ አይቷል። እና እንደውም የደረሰበትን ስቃይ ሲናገር እሳትን ያግሉና ወይም በጣም ያቃጥሉና እዛ ላይ ያስተኙት ነበረ። ከጀርባው የሚወጣው ላት ወይም ስብ ቀልጦ ቀልጦ እሱ ነው የሚያጠፋውና የሚያረጋጋለን። ሰውነቱ በጣም ቆስሎ ዑመር ብን ኸጣብ ረዲየላሁ ዐንሁ እስቲ ያሳየኝ ብሎ በጣም አየና በጣም ነው ያዘነው። ዑመር ብን ኸጣብ ረዲየላሁ ዐንሁ እንዲህ አይነት አሰቃቂ ነገር አላየሁም። ጀርባው ላይ የነበረውን ጠባሳ እያየ ያን ሁሉ እየተሰቃዩ መጡና ለረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ካዕባ ስር ቁጭ ብለው ተደግፈው ያ ረሱላላህ አላ ተስተንሲሩ ለና አላ ተድዑ ላህ ለና፣ እኛ አላህ ባሪያዎች ሆነን ብዙ ስቃይ እያየን ነው፣ የአላህን እርዳታ አይጠይቁልንም እንዴ? ያኒ አላህ አይረዳንም እንዴ? ነስርን አይጠይቁልንም እንዴ ሲሏቸው ምንድን ነበር ያሏቸው ረሱል ሰለላሁ ዐለይሂ ወሰለም? ተስፋ የሚያስቆርጥ ነገር አልነበረም የነገሯቸው፣ የሚያጸና የሚያጠነክር። እናንተ ምን ደረሰባችሁ? ከእናንተ በፊት የነበሩት እኮ ትውልዶች አንዱን ያመጡትና ከዲኑ ወደኋላ ሊመልሱት ጉድጓድ ላይ ምሰው ቆፍረው ሲያበቁ እንዳያመልጥ መጋዝ አምጥተው አናቱን ለሁለት ይከፍሉታል። ወይሱድሁ ዐን ዲኒህ። ሌላው ደግሞ የብረት ማበጠሪያ አምጥተው አግለው ሲያበቁ አጥንትና ስጋውን ለመለየት በህይወት እያለ ያሰቃዩታል። ወማ የሱድሁም ዛሊከ ዐን ዲንህም፣ ከዲናቸው አያግታቸውም አይግታቸውም ነበር አሉ ነቢያችን ዓለይሂ ሰላቱ ወሰላም። ዛሬ እኛ ትንሽ እንቅፋት ሲገጥመን የሆነ ሙሲባ ሳይሳካልን ሲቀር ዱዓ አድርገን ሳይሳካልን ሲቀር በቃ ተስፋ እንቆርጥና ወደኋላ የሚንሸራተተው አላህ ያዘነለት ሲቀር ስንት ነው? ሱብሓነላህ። ምንድን ነው ያላቸው ሰሓባዎችን? ወላኪነኩም ተስተዕጅሉን ወላሂ ለዩቲመነ ላሁ ሀዘ ልአምረ፣ አላህ ዐዘ ወጀል ይህን ነገር ያሟላዋል አሉ። ዛሬ ሰላም አታችሁ አይደል? ወደፊት ከሰንዓ ቀጥታ ወደ ሌላ ከተማ በነፃነት ሰዎች የሚንቀሳቀሱበት አላህንና ምናልባት ተኩላ እንዳይበላብኝ እንስሳዎችን ወይም ፍየሎችን ብቻ ብለው የሚፈራና የማይሰጋበት ሰላም መረጋጋት የሚመጣበት ጊዜ አለ። እናንተ ግን ትቸኩላላችሁ አለ ረሱል ሰለም። ይህን ተስፋ ካየን ሐቂቃ መንገዳችን ላይ መጽናትና መረጋጋት እንችላለን። ደስተኛ ሆነን መኖር እንችላለን። ምክንያቱም ነስሩ ምን ዒንዲላሂ ስብሓነሁ ወተዓላ መሆኑ ምንም የማያጠራጥር ነው። ወመን ነስሩ ኢላ ሚን ዒንዲላህ፣ ድል ከአላህ እንጂ ከማንም አይደለምና። ወላሁ አዕለም።
ባረከላሁ ፊኩም። ውድ ተመልካቾቻችን እየተነጋገርን ያለነው አሰባት ወወሳኢልሃ ወይም ደግሞ ጽናት እንዲሁም ደግሞ ለዛ ሊያግዙ የሚችሉ አጋዥ ምክንያቶች ምንድናቸው የሚለውን እያነሳን ነው። ብዙ ነገሮችን ብንል ብንጨምር ደስ ባለን ነበር። ነገር ግን ያለን ሰዓት አጭር ስለሆነ ምናልባት እረፍት አድርገን መመለስ ይኖርብናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።